ይስጥልኝ። አለሙ ተክለማርያም ነኝ፣ የኢትዮ ጠያቂ ፕሮግራም አዘጋጅና አቅራቢ። ዛሬ አንድ እንግዳ ይዤ ቀርቤያለሁ። እንግዳ ለዚህ መድረክ አዲስ ቢሆንም በኢትዮጵያ የተለያዩ መድረኮች ላይ በመቅረብ ስለ ኢትዮጵያ ሁኔታ ያላቸው ከፍተኛ ጥረት በማድረግ ይታወቃሉ። ለማንኛውም አሁን በቀጥታ ወደ መድረኩ እንገባለን። በእናንተ በኩል እንደተለመደው ገንቢ የሆኑ ሀሳቦቻችሁን በማካፈል እንደተለመደው ትብብራችሁ አይለየን። አመሰግናለሁ። ጤና ይስጥልኝ ፕሮፌሰር ግርማ፣ እንኳን ጥሪዬን ተቀብለህ በመምጣትህ በጣም አመሰግናለሁ።
እኔም አመሰግናለሁ ወንድም አለሙ።
አዎ፣ እንግዲህ እንደ ብዙዎች ሰዎች በሚገባ አንተ ማወቅ አለባቸው ብዬ ነው ማምነው። በምታደርገው ትልቅ አስተዋጽኦ በብዕርህም በግንባርም እየተገኘህ በተለያዩ ስቱዲዮዎች ላይ ስለ ኢትዮጵያ ብዙ ነገሮች እንደምትደክም ነው አውቃለሁ። እስቲ በአጭሩ አንተ ለአድማጮቻችን ብታስተዋውቅልኝ ራስህን።
Okay፣ አመሰግናለሁ። እኔ ያው ግርማ ብርሃኑ እባላለሁ። ተወልጄ ያደግኩት አዲስ አበባ 4 ኪሎ አካባቢ ነው። ከፍተኛ 12 ቀበሌ 18። አሁን ሰሞኑን ቤቴ እየፈረሰ ነው። እትብቴ የተቀበረበት ቦታ ማለት ነው። እዛው ቤት ነው እስካሁን ድረስ ቤተሰቦቼ ያሉት። አስተሳሰቤ ያው የመሀል አገር ነው። መሀል እንግዲህ downtown አዲስ አበባ። ዘመዶቼ ከምንጃር ወይም ቀድሞ አሁንም ይመስለኛል ቡልጋ ከሚባለው አካባቢ ነው የመጡት። እዛው አዲስ አበባ ነው የተማርኩት። የመጀመሪያ ዲግሪዬን በስነ ህብረተሰብ ትምህርት። ለረጅም ጊዜ በድኩማን ማቋቋሚያ ድርጅት ሰራ ነበር። ያው ድኩማን ተሃድሶ ድርጅት ይሉታል ወደ በኋላ ላይ፣ በማህበራዊ ጉዳይ ሚኒስቴር ውስጥ የሚተዳደር እንትን autonomous የሆነ መስሪያ ቤት ነው። ብዙ በህይወቴ እንደው አውርቼ የማልጠግበው ከድኩማን ከሚባለው የህብረተሰብ ክፍል ጋር የሰራሁት ስራ ነው። ድኩማን ሲባል ቃሉ ጸያፍ ይመስላል፣ ግን ያው handicap ማለት ነው። አካል ጉዳተኞች፣ አእምሮ ጉዳተኞች፣ የማህበራዊ ችግር የተጠመዱ ችግር ያለባቸው እንግዲህ ሴተኛ አዳሪዎችም ምንድን ነው የመንገድ ተዳዳሪዎች የሚሉት ብዙ ብዙ በጣም rich experience ነው ያለኝ እና ከዛ ለከፍተኛ ትምህርት ያው ወደ እንትን መጣሁ፣ ወደ ስዊድን። እንግዲህ almost ወደ 30 ዓመት ነው ስዊድን ያለሁት። ከፍተኛ post graduate የሚባሉትን ትምህርቶች በሙሉ እዚሁ ነው ያጠቃለልኩት። ያም ደግሞ ቀድሞ ስሰራ ከነበረው ሙያ ጋር የተቆራኘ ነው። ከ disability ወይም ደግሞ ከጉዳትነት ነው። ግን specialize ያደረኩት አሁን ወደ ሙሉ ፕሮፌሰር ደረጃ ያደረሰኝ ይሄ ከትምህርት ጋር የተገናኙ ትምህርት ለመቀበል የሚያስቸግሩ ጉዳቶች፣ ትምህርትን በበቂ ሁኔታ ለመከታተል የሚያስቸግራቸው ህጻናትና ወጣቶች አሉ እንደምታውቁት። እና 25 ተማሪ አንድ ክፍል ውስጥ ካለ አምስቱ ችግር አለባቸው እና እዛ ላይ ነው specialize ያደረኩት ወይም ደግሞ ረቀቅ ያለ ጥናትና የማስተማሩም ስራ እዛ ላይ ያተኮረ ነው። ያ ማለት እንግዲህ ምንድነው? አሁን በኢትዮጵያ ውስጥ ብዙ ጊዜ ኦቲዝም ይባላል አይደለ? ኦቲዝም ምንድን ነው? Dyslexia የሚባል ነገር አለ። የማንበብና የመጻፍ ችግር ያለባቸው ልጆች አሉ። ሌሎች ሌሎች አሉ። Dyscalculia አለ። በምን እንደሆነ ለምን ምክንያት እንደሆነ በማይታወቅ የተወሰኑ ልጆች ሂሳብ አይገባቸውም እና ኢትዮጵያ ውስጥ ያሳዝንሃል። ያው አይገባውም ትምህርት ነው ወይ ደግሞ ጸያፍ አባባሎች አሉ። እሱ ደደብ ነው፣ ምንም ትምህርት አይቀበልም የሚባል ነገር እና በጣም እጅግ የሚያሳዝን ያው ወደ humanist ነኝ ለማለት humanist የሆነ approach ነው ያለኝ እና ወገናዊነቴም የፍልስፍና አቋሜም ወገንተኛነት ነው ለደካማ ሰዎች፣ አቅም ለሌላቸው፣ empowered ላልሆኑ በትምህርትም ይሁን በሌላ መልኩ። አሁንም በሚሰራው የኢትዮጵያ ትግል በተለይ የአማራ ትግልን ድምፅ መሆን ለደካሞች፣ ለተበዳዮች፣ ለሚገደሉት ድምፅ መሆን ነው እና ተቀራራቢነት አለው ከሙያዬ ጋራ በጣም ተቀራራቢነት አለው። ይሄ አሁን የማደርጋቸው እንቅስቃሴዎች ብዙ ብዙ ነገሮች አሉ። አንዳንዱ የሚወሩ አሉ በቀጥታ፣ አንዳንዱ የማይወራ አሉ እና የመጀመሪያው ግን እዚህ ላይ እንደው ያው ተቀራራቢ ስለሆነ ወደዚህ እኔ ለረጅም ጊዜ ወደ ሙያዬ ላይ ነው ያተኮርኩት እንዳልኩህ፣ ግን ወደ እንትን ላይ ገባሁ ተቀራራቢ ስለሆነ psychometric ስላጠናሁኝም educational psychology ም ስላለበት እና አዘንኩ። በወያኔ ጊዜ ብዙ ብዙ የትምህርት ውጤቶች እንደሚለያዩ አየሁኝ። ምንድን ነው በዘር ላይ የተመረኮዘ ወይም ደግሞ ምንድን ነው እንግዲህ የማልወደው ቃል አለ፣ along ethnic lines ልበለው በእንግሊዝኛ። እጅግ አዘንኩኝ። Data ው በጣም ስለደረሰኝ ከትምህርት ሚኒስቴር ጭምር ነው access አድርጌ ያገኘሁት እና የተወሰኑ ክልሎች በትምህርት በጣም ጥሩ ውጤት ነው ያለው። Resource ኡም የሚመደብላቸው ሀብትም ከትምህርት ሚኒስቴር ልዩነት እንዳለው ተገነዘብኩ ከ statistic ኩ። ከዛም በላይ ደግሞ scholarship የሚያገኙት የተወሰነ የብሔር አባላቶች ናቸው እና በዛ ላይ ነው እንግዲህ ምንድን ነው እሱ intellectual genocide በሚል the making of ምንድነው intellectual genocide, the making of intellectual genocide in Ethiopia በሚል የአእምሮ ጉዳት ልበለው ወይም የአእምሮ ጥቃትም ማለት ይቻላል በኢትዮጵያ በሚል ነው። እና ያ ትንሽ ወያኔን መንግስት አስቆጣ። እኔ ሳይንስ ነው ያወራሁት እና ይሄ ወዴት እየሄድን ነው? እንግዲህ የ ethnic apartheid ኡን ለማመልከት ነው። Ethnic apartheid ነው፣ አድሎ እንዳለ ለማሳየት ነው። ከዛም እንደው ሁለተኛ ደግሞ ሌሎች ሌላ ያስቆጣም የወቅቱ መንግስት በየእስር ቤቱ ብልግና በአማራ በተለይም አማራ ወንዶች ላይ ብልግና ይፈጽሙ ነበር። ያው በአማርኛ ለመጥቀስ የሚያስቸግር እንደምን ልበለው
ሶዶም።
Sodomize፣ ያው sodomize ያደርጉ ነበር እና እሱን በተመለከተ በባህላችን ድብቅ ስለሆነ ማንም ሰው አያወራውም ነበር። እና እኔ ይሄ ችግር ሰለባ የሆኑትን ሰዎች አነጋግሬ፣ ያዩትን ሰዎች አነጋግሬ እሱንም ጽፌያለሁ። ያ እንግዲህ ሁለት ከባድ ጠንካራ ነው እንጂ ሌላ ምንም የፖለቲካ እንትን የለኝም፣ ይህን ያህል ችሎታ የለኝም። ሙያዊ ነው። እነዚህ እንግዲህ ሁለቱ እንደ ምሳሌ ላንሳልህ ብዬ ነው። ያ ነው ወደዚህ ከዛ አብይ ከገባ በኋላ ስልጣን ያለው እንግዲህ ትርምስ 6 ዓመት ያው ሁላችንም እየቆሰልን ያለ ነው፣ ኢትዮጵያዊ የሆነ ማለት ነው። በተለይ ደግሞ አማራ ተወላጅ የሆነ በጣም ከፍተኛ እጅግ የሚያሳዝን ሁኔታ ላይ ነው ያለው። ያ ሁላችንም ነክቶናል። ትርምሶች አሉ። በዚህ ጉዳይ ላይ ልንነጋገር እንችላለን። እንግዲህ አበዛው ራሴን ሳስተዋውቅ ይቅርታ አድርግልኝ።
አይ፣ በጣም ነው ጥሩ መሰረት ነው የሰጠኸኝ በእውነቱ። እና አሁን እንዳውም ለመምጣት ወደፈለኩበት አቅጣጫ ነው የሄድከው። በአጠቃላይ ባለፉት ከብልጽግና በዛ አይነት ለስልሶ ከገባ ጀምሮ አሁን ባለንበት ደረጃ ድረስ ፖለቲካውና ሁኔታውን በአጠቃላይ እንዴት ነው የገመገምከው?
እኔ እውነቱን ለመናገር ትምህርትም የሚያስቸግረኝ ሰው አይደለሁም ነው የምለው። ሂሳብም ይሁን ማንኛውንም ነገር ይሄ የኢትዮጵያ ጉዳይ በዚህ 6 ዓመት በተለይ ግን ሊገባኝ በየቀኑ ሊገባኝ አይችልም። ምንድን ነው የሰውዬ እየሰራ ያለው ነው። እንግዲህ አንዳንድ ጊዜ ችግሩ ምንድን ነው? One man orchestrated የሆነ አንድ ሰው ነው ይሄንን ሀገሪቷን 125 ሚሊዮን ህዝብ እየመራ ያለው ወይስ ሌሎች ኃይሎች አሉ ወይ ነው የምትለው። ምክንያቱም ideology ው ምንድን ነው? በምን መስመር እየተጓዘ ነው? ምን ይፈልጋል? ምክንያቱም ግንባሩ ፊት ለፊታችን ያለው ሰው መሪው ነው እና ወይስ በ group ሆኑ እየተባበሩ የሚሰሩት ነገር አለ ወይስ የውጭ ኃይሎችም አሉ የሚለውን እንደው ከ secondary information ሳይሆን፣ ሁለተኛ ሳይሆን በመጀመሪያ ምንድን ነው የሚለውን ነገር አውጥቼ አውርጄ እውነት ለመናገር ጥሩ መልስ የለኝም። ስቃያችን በየጊዜ መምጣቱ፣ የኢትዮጵያ ሕልውና ከመቼውም ጊዜ አስጊ ሁኔታ መሆኑ፣ ኢትዮጵያ ያለች ለማለትም የሚያስፈራ ሁኔታ ነው። በጠዋት እስከ ማታ በዚህ በ6 ዓመት ውስጥ well እንግዲህ ኢትዮጵያ እየወረደች የመጣችው 50 ዓመት ሆኗታል። Okay፣ ከደርግ ስልጣን መምጣት ጀምሮ ካየኸው ምንም እንኳን የኢትዮጵያ መንግስት ነው፣ ደርግ ሀገር ወዳድ ነው፣ መንግስቱ ኃይለማርያም ናቸው የሚሉ ትርክቶችን ቢኖሩ በማወቅም ይሁን ባለማወቅ ለጠላቶች ተመቻችተን ፕሮግራሙ ሰርተን ነው በደርግ ጊዜ ወደ ወያኔ ሄደው። ወያኔ ያው openly ጸረ አማራ ነው፣ ጸረ ኢትዮጵያ ነው፣ ጸረ ኦርቶዶክስ ነው። ያ tradition ያ እንትን ከ27 በዓመት በኋላ መልኩን ለውጦ በወያኔ ጊዜ at least በተወሰነ መልኩ መቼም ከሰይጣን ሰይጣን ይሄ ይሻላል የሚባል ነገር አለ እና brutal የሆኑ mass murder ኦችን አናይም ነበረ። ሰዎች ከቤታቸው ሲፈናቀሉ አናይም። ሰዎች የተወሰነም ቢሆን judicial የሆኑ አሰራሮች ነበሩ እና ጸረ ኢትዮጵያውያን ቢሆን ፋሽስታዊ የሆነ አሰራሮቹ መለስ ያሉ ነበሩ። ይሄኛው ግን በዚህ በ6 ዓመት የዛ ሁሉ የ27 ዓመት plus 18 ዓመት ደምረኸው የዛ ሁሉ evil ክፋቶች ተሰባስበው ከትርክት አልፈው፣ ትርክት ያው discourse ማለት ነው። Negative discourse ኦች በአንድነታችን ላይ፣ በኢትዮጵያዊነታችን ላይ፣ በታሪካችን ላይ፣ በኩራታችን ላይ ወደ ምን ሄደ? ወደ ተግባር ተለወጠ። ይህ 6 ዓመት የምታየው ምንድን ነው? ለካ ነገሮች ቀልድ አይደሉም። ኢትዮጵያን ማኮሰስ፣ ማሳነስ፣ ኢትዮጵያን ለማጥፋት ፕሮግራሞቹ መሰራታቸው እያየነው ነው የመጣ ነው። አንድ የሚያደርገን ነገር እየተበተነ ነው። አንድ የሚያደርገን የምንለው አሁን ሰሞኑን የሚወጣ አለ። እንግዲህ በትምህርት ከሄድን፣ እንግዲህ ወደ ትምህርት ሰው ስለሆንኩኝ፣ የቋንቋን ፖሊሲ አለ። የ expert ኦች በትምህርት ሚኒስቴር አካባቢ የተሰባሰቡ expert ኦች የዛሬ 2 ዓመት አካባቢ ይህ መንግስት የሚሄድበት መንገድ ጥሩ አይደለም፣ የመግባቢያ ቋንቋ እያሳጣን ነው መንግስት በቀላሉ። ይሄ እንግዲህ linguicide የሚባለው ነገር ነው። ቋንቋ የሚያግባባን የሁሉ ህዝብ 120 ሚሊዮን ህዝብ የሚያግባባውን የአንድነት ጥንካሬን ወይም ደግሞ lingua franca ማለት እንግዲህ ሁሉም ሰው አንድ አፍ የሚናገርበትን official የሆነ ግንኙነት እሱን እየሰበሩት ነው። አማርኛን ማሳነስ linguicide፣ ethiocide፣ ኢትዮጵያ ቋንቋን ይኸው ታየዋለህ። በዚህ በ6 ዓመት ውስጥ ምናልባት ፊት በወያኔ ጊዜ ያላየነው አሁን ግልጽ እየሆነ እየመጣ ነው። እንግዲህ ይሄ እንግዲህ linguicide ን በለው መተንተን እየሞከርኩ ነው። ምክንያቱም አንድ ሀገር አለ የምትለው ቋንቋ ሲኖር ነው፣ የምትግባባበት ቋንቋ ነው። ይህንን እየነጣጠሉት ነው። እነዚህን እንግዲህ የተባሉትን ክልሎችን የየራሳቸውን ቋንቋ ያሳድጋል። በየትኛው ቋንቋ መግባባት እንደሚቻል አላቅም። እያፈረሱት ነው። ይሄ linguicide የምለው ነገር ነው። ይሄ እጅግ የሚያሳፍር ደግሞ አማርኛን የማሳነስም discourse ታያላችሁ በሚዲያ ላይ፣ እጅግ እኮ የሚያሳፍር ነው። Unscientific የሆነ ነገር ነው እና ለኢትዮጵያ በመሰረቱ ለኢትዮጵያውያን ቋንቋዎች እውነቴን ለመናገር እንግዲህ ወደ 80 ያሉ በነ distinct የሆኑ ቋንቋዎች የሚጠቅማቸው የ Amharic literacy ው ነው። ይህ በሳይንስ ነው የምነግርህ። በኢትዮጵያ Ethiopic በለው፣ ግዕዝ በለው፣ አማርኛ በለው፣ እንትኑ literacy ው ወይም alphabet ኦቹ ምን ያህል ከዚህ ከሲዳማ ቋንቋ በለው፣ ከጉራጌ ቋንቋ በለው በቀጥታ alphabet ኦችን ቢጠቀሙ ምን ያህል ጥቅም እንዳለው ሳይንቲስቶች ከዚህ በፊት ተናግረውታል። እንዲሁ ለብቻው ልዩ ፕሮግራም ብታዘጋጅ በቋንቋ ፖሊሲ ላይ የሚገርም አይነት ጥፋት እየተደረገ ነው። እንግዲህ ኢትዮጵያ እንዴት ታያታለህ ነው ያልከኝ። አንድ በቋንቋ እየጠፋ ነው። ቋንቋ በጣም ወሳኝ ነገር ነው። ሁለተኛ culture ማለት ይህንን የ culture ኡን ያየነው እንደሆነ ታሪክን historicide እለዋለሁ ብዙ ጊዜ፣ የባህል ጥፋት discourse እየተደረገ ነው የምናየው ነገር ነው። የባህል ጥፋቱን እና ቅርብ ጊዜ እኔ እስራኤል ሄጄ በሁሉም አስጎብኚዎች ኢየሩሳሌም ውስጥ የኢትዮጵያ እንትን ንግስት ሳባን ብዙ ጊዜ ያነሳሉ። ንግስት ሳባ የኢትዮጵያ ንግስት የነበረች ከሰለሞን ልጅ ወልዳ የሚለውን ያንን እንግዲህ ታሪክ እንበለው፣ mythology እንበለው፣ legend እንበለው ብቻ በጣም የጠነከረ የኢትዮጵያዊ እንትናችን ነው፣ መለያችን ነው። ማንም ሀገር 100% እርግጠኛም ባይሆን legend ቢሆን እንኳን አገር ማለት በእንደዚህ አይነት mythology ካልተነሳች ወደድንም ጠላህም የት ነው የምንደርሰው? ያንን የባህል ሚኒስትሩ አንድ ጊዜ ሲናገሩ ሰማለሁ። አሁን ሁልጊዜ የሚወራው ነው። ኦሮሙማ ስልጣን ላይ ከወጣ ወዲህ ማናት ንግስት ሳባ የመናዊት ናት ይላሉ። ወይም ምንም ከኢትዮጵያ ጋር የሚያገናኝናት ነገር የለም። እንግዲህ ይሄ ምንድን ነው? ከስረ መሰረታችንን ኢትዮጵያዊነትን የሚባለውን ነገር የመምታት፣ አንድ የሚያደርገንን የምንኮራበትን የጋራ ትርክት የመደምሰስ ነው። ከዛ ብትፈልግ ሌሎች ትርክቶች history ን በሚመለከት የሚያሳፍሩ ነገሮች አሉ። የአድዋ ድልን በሚመለከት ያው እዛ ውስጥ ራሱን የቻለ ታሪክ አለ። በሳቸው ላይ በአድዋ እንግዲህ የዓለም ጥቁሮች አባት፣ የዓለም ጥቁሮች ነፃነት ተምሳሌት የሚሆኑትን አፄ ምኒልክን እንዴት አድርገው እንደሚያጠልሿቸው፣ በተለይ አድዋ ድል ሲመጣ አካባቢ የጀመረው እንትን ነው፣ TPLF ነው። ግን እነዚህ ግን openly እያበረታቱት ነው። እና እስከ መቼ የአፄ ምኒልክ ሐውልት አዲስ አበባ ላይ እንደሚቀመጥም እርግጠኛ አይደለሁም። እና ኢትዮጵያ እየፈረሰች ነው። እኔ ሰውየው እብድ ስለሆነ እንዴት አድርጎ እንደሚጥላት ነው። እኔ እንዲሁም ብዙ ጊዜ ምሳሌ የምሰጠው የሆነ crash ያደረገ ኢትዮጵያ crash አርጋ በአየር ላይ የሆነ ያበደ ፓይለት ይዟት ወዲህና ወዲህ ያንከራትታታል። የት ቦታ እንደሚጥላትም ግራ ገብቶታል። ቀላል ነገር አይደለም። ኢትዮጵያ በቀላሉ የምትፈርስ ሀገር አይደለችም። ያለውን geopolitical ኡን ታውቀዋለህ። አሁን ኢትዮጵያ አሁን በዚህ ሁኔታ ላይ እንደገና ብትበታተን፣ በፈረሰች ኢትዮጵያ ላይ ኦሮሙማ ነው የኦሮሞ ሪፐብሊክን መሰረታለን የሚለው ነገር ራሱ ኦሮሞ ኢትዮጵያ አይደለም። እንዴት እንደሚያወጡ discourse ኡ ራሱ በጣም disgusting ነው። እንዴት እንደሚያስቡ፣ እንደገና ወደ ገደል እንዴት እየከተቱን እንደሆነ ስትመለከተው እንግዲህ ይሄ በጣም የሚያሳዝን ነው። በቃ ማንኛውም ኢትዮጵያዊ ፈርሷል ማለት ትችላለህ። እንደ ዜጋ ጤነኛ ሆኖ የሚንቀሳቀስ ካለ በሽተኛ ነው። ጤነኛ ማለት ምንም ነገር የማያስብ ሰው ማለት ነው። ይሄ 6ቱ ዓመት እያንዳንዱን ኢትዮጵያዊ ጎድቶታል፣ አሳምሞታል። እንግዲህ ኦርጋን ይሄ ሁኔታ ላይ ነን ያለ ነው። በኢኮኖሚ ስታየው ወድቀናል። በኢኮኖሚ ካየኸው ሶስት ደረጃዎች አሉ። ፊት አብይ እንደገባ አካባቢ ይሄ state fragile ነው እንል ነበረ፣ ማለት ያልጸና ነው ይባል ነበር። ከዛ ወዴት ሄደ? State ምንድን ነው የሚባለው failure። እኔ የማምንበት state ኡ fail አድርገዋል። መመዘኛዎች አሉ። እሱንም ወደ ስድስት ሰባት መመሪያዎችን ልንነጋገር እንችላለን። ለእኔ ግን አሁን state ኡ collapse አድርጓል። ሶስት ናቸው፦ state fragile፣ state failure እና state collapse። እና collapse አድርጓል። በተአምር ግን ለምንድን ነው ቆሞ የተንቀሳቀሰ ያለው ብትለኝ፣ ያው የውጭው የ geopolitical ጉዳዮች አሉ፣ የአረቦች ድጋፍ አለ፣ ብዙ ነገሮች አሉ። ብዙ ነገር ማውራት የሚያስችለኝ እውነቱን ለመናገር አሁን ለምንድን ነው በዓለም ላይ ሆኖ ማያውቅ የታሪክ ፒያሳን አካባቢ ወይም ደግሞ አዲስ አበባ ውስጥ peripheral የሆነው ጥግም አካባቢ በለው መሀልም እየፈረሰ ነው። ምንም የኢትዮጵያ የአዲስ አበባ ታሪክ የሚባል ነገር እንዳይኖር ነው የሚፈልጉት። ይሄ demolish የማድረጉ እና ምትክ ቤት የተሰጣቸው ሰዎች አኗኗር ሄዳችሁ ተመልከቱ። ነጮች ሪፖርት አድርገዋል። ወደ 100 article ኦች ጉግል ቢደረግ ይገኛል። በደል ነው፣ የሚያሳዝን ነገር ነው። ትዝታ ሳተውናል። እኔ እንግዲህ ተወልጄ ያደግኩበትን ሰፈሬን ከ4 ኪሎ በታች ቤተመንግስቱ ጀርባ ነው፣ ፈርሷል፣ እየፈረሰ ነው። እና historyless ነው የሚባል ታሪክ አሳጡ ያለው ሁኔታ በዚህ 6 ዓመት እኔ ልገልጸው የማልችለው ሁኔታ ነው። በተለያየ መልክ ልገልጸው ሞክሬያለሁኝ። በተለይ በ genocide ኡ ላይ ብዙ ስለሰራሁኝ ይሄ አሁን ያለንበት ሁኔታ እጅግ የሚዘገንን ነው። በ thanks to God ግን ያው በራሳቸው መንግስት ብዙ ጊዜ ትናንትና እንደውም ይገርመዋል ዲክታተሮች እያስቆምከኝ እኔ ማቆም አልችልም። ስለ ዲክታተሮች ፕሮግራም ነበረ በቲቪ፣ የሆነ documentary ነው። እንትንን የሁለተኛው ዓለም ጦርነት አካባቢ ጀምሮ ነው። እና እንዴት ዲክታተሮች ማን ናቸው፣ እንዴት ይነሳሉ እና መጨረሻቸው ምንድን ነው የሚለውን ለእኛ መሪ እንደው ቢመለከተው እንዴት ደስ ባለኝ ነበር ቢማርበት። ምክንያቱም የተማረ ሰው ስላልሆነ ያው እንደምናውቀው እንትና ጥሩ አድርጎ አስቀምጦታል። The Abiy Project የሚለውን ብታነቡ ደስ ይለኛል። ይሄ ሰውዬ ብዙ ነገር አስተምሮኛል፣ እማቀውን ማለት ነው። The Abiy Project የሚለውን ቶም ጋርድነር ጽሁፉ እንትኑ ብዙ ነው፣ ወደ 400 ገጽ ነው። ግን እንደው ሌላ ጊዜ እድል ከተገኘ ይሄ ሰውዬ በትክክል ህዝቡ የሚያወራውን ነው ያወራው የሚጽፈው። እና The Abiy Project በጣም ግሩም የሆነ መጽሐፍ ነው። እና ምንድን ነው የሰውየውንም ገጽታዎች ይገልጻል። ምን ያህል እንደተቸገረም ሰውየውን የተለመደው አይነትም dictator አይደለም። ለ dictator ም ሆነው እውነተኛ የሚናገሩ እኮ አሉ።
ይሄ እኮ ትላንት የተናገረውን ዛሬ አይደግመውም። እና የብዙዎች psychiatrist የሚሉት ምንድን ነው? የአእምሮ ጤንነት ችግር እና ዲክታተሮች መውደቃቸው እኮ አይቀርም። ይህን ሁሉ ህዝብ አስቀይመህ፣ ይህን ሁሉ ህዝብ አስከፍተህ በቀን እኮ አማራ ክልል ውስጥ 200 ሰው ይሞታል። Daily basis። የአማራ ክልል እኮ በደም ነው፣ በዝናብ ሳይሆን በደም እየራሰ ነው። Really እንደው objective ሆነን ስንመለከተው በጀት የሚደበደብ፣ በ drones የሚደበደብ በአፍሪካ ውስጥ ይሄው የአማራ ክልል ነው። በኦሮሞ ክልልም አንዳንድ ቦታዎች ተደርገዋል። እንትን ለማለት ሳይሆን ደንበኛ invasion ወረራ ተደርጎበት እየተገደለ ያለ አብዛኛው civilians ሰላማዊ ህብረተሰብ አማራ ክልል ውስጥ ነው። እና አሁን በቀደም ለታ እንትኖች አውጥተዋል። ምንድነው Triple A ነው የሚባለው፣ ጥሩ ጥሩ ሪፖርቶች ያወጣሉ። እና 70 ጊዜ በዚህ በ2 ወሩ 70 strike የጀትና የ drones በአማራ ክልል ውስጥ ተደርጓል። ከዛ ውስጥ የሞተውን ሰው ስምና አካባቢውን ብዛቱን ዝርዝር አውጥቶታል። እዚሁ ሪፖርቱ አለ ፊት ለፊቴ። እና እንዲህ ደም እየፈሰሰ በየቀኑ የሚጸና መንግስት አለ ብዬ አላምንም። እነዛ እነ ሂትለር፣ አሁን ቅድም ሂትለር እና አወዳደቅ ስታየው እብሪት ነው። አየህ፣ አምባገነኖች ብዙ ጊዜ እንትን ናቸው፣ illusion አለባቸው። Delusional የሆነ በቃ ይመስላቸዋል። 4 ሚሊዮን 3 ሚሊዮን ወጥቶ አዲስ አበባ ያኔ እንትናን አልተቀበለውም አብይን። በቃ ያ አይነት support ድጋፍ አሁንም አለ ብሎ ነው የሚገምተው። Illusion ማለት ይሄ ነው። እያንዳንዱ ኢትዮጵያዊ እኔ እንጃ ጤነኛ አውቆ ለመኖር ካልሆነ በስተቀር አዲስ አበባ ህዝብ እንዳለ ሸፍቷል። ኢትዮጵያ በሙሉ ሸፍቷል። የኦሮሞ ህዝብ ሳይቀር። አሁን ኦሮሞ ህዝብ ነው እንላለን እንጂ ኦሮሞ ራሱ ህዝብ አንገቱን አቀርቅሮ በስሙ ነው። ደግሞ የእነሱ ደግሞ መሰለ በጣም የከፋ የሚሆነው ኦሮሞ ምንድን ነው፣ በስማቸው ነው የሚነገደው። እና እናንተን ከፍ ለማድረግ ነው፣ ኦሮሚያን ምናምን የኦሮሞን ህዝብ መብት ለማስከበር ነው፣ እናንተን ለመጥቀም ነው እያሏቸው in reality ምን ያህል ህዝብን የተጠቀሙ ኦሮሞ ክልል ውስጥ እና እሱ ነው።
አይ እውነት ነው። ለምሳሌ ህወሓትም በትግራይ ህዝብ እንደዛ ሲጮህ እና ሲነግድ የትግራይ ህዝብ ምንም እንዳልተጠቀመ በግልጽ አሁን ይፋ የወጣና የታወቀ ነገር ነው። አብይም ቢሆን በኦሮሞ ህዝብ እየደጋገመም ከአማራው ጋር እንዲጣላ፣ አማራ እንዲዘምት የሚያደርገው ጥረቶች ለአማራው ለኦሮሞ ህዝብ አዝኖ ሳይሆን ለተወሰኑ ሰዎች ምቾትና የስልጣን ጉዳይ ይመስለኛል። ቅድም ካነሳው ጋር አብሮ ግን አንድ ነጥብ እዛ ላይ ያየሁት አብይ አሁንም ቢሆን አንዳንድ ኢትዮጵያውያን ሊቀየር ይችላል ወይም ከኋላ ያሉት ሰዎች ናቸው እንደዛ እያደረጉት ያሉ እንጂ እሱ ቅንነት እንዳለው እያደርጉ እያወሩ የሚያዘናጉበት ሁኔታ ላይ አለ። በሌላ በኩል ነጥቦች እንዳነሳው አንደኛ በሃይማኖት ላይ፣ በባህል ላይ ደጋግሞ አሁን በቅርብ እንደሞከረው በታሪካዊ ቅርሶች ላይ፣ በአንድነት ላይ፣ በቋንቋ ላይ የሚያደርገው ዘመቻ ከዚህ በፊት የውጭ ጠላቶች አንድን ሀገር ቅኝ ግዛት ሊያደርጉ ሲሉ የሚጠቀሙባቸው ተመሳሳይነት ያላቸው ይመስላሉ። ሁለተኛም እንደ ተራ dictator ሳይሆን አሁን ኢትዮጵያ እንደ ኢትዮጵያ እንድትቀጥል እንደማይፈልግ አይነት ሰው ይመስለኛል አሁን መታየት ያለበት። እና ከዛ አንጻር እንዴት ነው የትግላችን ሁኔታ መሆን ያለበት? እንዴት እያየው ነው?
ሞኝ ሰው መሆን አለበት ያንን የሚያስብ፣ ይህ ሰውዬ ሊለወጥ ይችላል ብሎ የሚያስብ ሰው ጤነኛ አይደለም። በቀጥታ ነው የምናገረው። ይሄ ሰውዬ ከአቅሙ በላይ ሆኖበት ነው ከጀርባ ሆኖ operate የሚያደርጉት የሚባለውም ነገር of course ከጀርባማ ድጋፍ አለው፣ ምንም ጥርጥር የለው። ያው shift ያደርጋል ድጋፎቹ፣ ግን የተወሰነውን ኃይል ኦፒዲዮን ጠቅሟል። የኦፒዲዮ አባሎች ናቸው የተቆጣጠሩት። ማን ነው ኢትዮጵያን የተቆጣጠሩት ስትል አሁን ጸረ ኦርቶዶክስነቱ የምታየው በአብይ አመራር ውስጥ ምን ያህሉ ነው የእስላም ሃይማኖት ተከታይ፣ ምን አይነቱ ነው ፕሮቴስታንት፣ ምን አይነቱ ነው ኦርቶዶክስ ቤተክርስቲያን፣ እዛ ራሱ ታየዋለህ። ማናቸው pick እየተደረጉ እንትን የሚሉት እና disproportionately ከሃይማኖት ጋር የተገናኘ ነገር ነው። ወይም ይሄ ማን ነው Prosperity theology የሚሉት አለ። እሱ ራሱ ሃይማኖት ነው። እንግዲህ ምንድን ነው የብልጽግና ሃይማኖት የሚባል ነገር አለ። ምን ያህል 35 የአፍሪካ ሀገሮችን ድሃ ያደረገ ሃይማኖትም ነው ብዬ ለመጥቀስ አልችልም። ብዙ በፕሮቴስታንቶች መካከል እዛ ውስጥ ብዙ ችግሮች አሉ። የፕሮቴስታንት አካልም አይደለም፣ ፋሽስት ነው፣ ምንድን ነው፣ ማፊያ ነው prosperity theology ው። እና ሀብታሞች ናቸው የመሰረቱት፣ ሀብታም ለመሆን የሚሹ ሰዎች ናቸው። እና ይሄ prosperity ራሱ ሰውየው የሚጠቀመው ሃይማኖት እና አብረውት ያሉ ሰዎች ብዙዎቹ የሚያመልኩት ይህንን ህዝብ በጣም በጣም ከማፊያ ባላነሰ ሁኔታ እየበዘበዙት ነው ያሉት። እና አፍሪካ ውስጥ ጥናት ተደርጎ አንድ የዛሬ 2 ዓመት የ sociology international sociology conference ነበር። እዛ ላይ በጣም concerned የተሆነበት ሁኔታ ይህ ሃይማኖት አፍሪካን እየገደለ ነው የአፍሪካን ህዝብ እና ታየዋለህ። በየደቡብ ኢትዮጵያ አካባቢ ብዙ ጊዜ ማወናበጃ ሆኗል። ሃይማኖቱ ራሱ ህዝቡን እንትን እያለ ነው። እና ሰውየው የሚሰራቸው ስራዎች በሙሉ የት ቦታ ላይ ነው? እኔ ሳቀው ጀምሮ 2 ወር ጀምሮ ስከታተለው የትም ቦታ ላይ የሚያኮራ ንግግር፣ የሚያስደስት ንግግር ወይም የሚያስቅ ንግግር ተናግሮ አያውቅም። እኔ ሰዎች ለምን እንደሚወዳ ይሄ ብዙ ጊዜ የምለው self deception ነው። አሁን አንተ የጠየከኝ self propaganda እና self deception ነው። ያ ደግሞ እንኳን መካከለኛ ሰው ordinary ልበለው እንግዲህ ተራው ሰው ይቅርና አጠገቡ ያሉትን ሰዎች ስትመለከት ምንድን ነው ነው። ይህ እሱን ራሱ ደግሞ ሌላ ቀን እንመጣበታለን። ለምንድን ነው የተማሩ ሰዎች አካባቢ ተሰባስበው ከሱ የበለጠ ከኔ የበለጠ ይህ እኮ ነው የውንብድና ዘመን ውስጥ አለን የምትለውን እጅግ የሚያሳፍር ፈሪሃ እግዚአብሔር የሌለበት ምንድን ነው? ምን ስርዓት ውስጥ ነው? መጀመሪያ ስጠይቀኝ ፈርቻለሁ። ይሄ መግለጽ የማልችልበት ሁኔታ ላይ ነኝ ያለሁት። Fact አውጥተህ ለመግለጽ አሁን ይሄ ዲያቆን ማን ነው የሚባለው ዳንኤል የሚሰራውን ስራ ተመልከት። ፕሮፌሰር ስም መጥቀስ አልወድም ብዙ ጊዜ ግን ያስፈልጋል። ፕሮፌሰር ብርሃኑ ነጋ፣ ያኛው ደግሞ ከካሊፎርኒያ የሄደው አንድ ትንሽ ወፈፍ የሚያደርገው ፕሮፌሰር አለማየሁ ገብረስላሴ ነው። እንደዚህ እምልህ እነዚህ ሰዎችን ዝም ብለህ ቀረብ በሚዲያ ላይ የሚሰጡት ምንድን ነው? ከኛ በላይ እሱ ነው ኢትዮጵያዊ፣ ከኛ በላይ ኢትዮጵያን ሲያነሳ ያለቅሳል ይሉሃል። እንግዲህ ይህ ምንድን ነው? Top የሆነ የ manipulation ስራ ወይም ደግሞ ህዝብን የማወናበድ የማደናገር ነው። እንግዲህ እኛ ስናስባለን፣ እኛ critical question እናቀርባለን። ከሚሰራው ስራ ነው የምንፈርደው፣ ከሚናገረው አይደለም። ግን እንደነዚህ አይነት ሰዎች የሚባሉት ምንድን self deception ነው። ራሳቸውን ያታለሉ self propaganda ነው። ለምንድን ነው dictator ምንድን ነው dictator ጋር እነዚህ ሰዎች የሚሰባሰቡት? ራሱን የቻለ ጥናት አለ። እዚህም መጽሐፍ አለኝ። ሆላንደር የሚባል ሰው እየጻፈዋል እና በጣም የሚገርም ነገር ነው። በስታሊን አካባቢ ይሰሩ የነበሩ ምሁሮች፣ ሙሶሊኒ አካባቢ ይሰሩ የነበሩ ምሁሮች፣ አሁንም ያሉ በዓለም ላይ ያሉ አምባገነኖች፣ ራሱ ናዚ እንትና ራሱ ስንት ፈላስፋዎችን ነው የሰበሰበው ሂትለር። እና ሊደንቀን አይገባም። አሁን መናገር የፈለኩት አንድ ጥሩ ነጥብ አለ። እነዚህ ሰዎች አብረውት ይሰራሉ፣ እነዚህ ሰዎች እኮ ስለሱ ጥሩ ነው የሚያወሩት የሚለው ነገር ራሱ deception ነው፣ የማታለያ ዘዴ ነው። እነሱ ራሳቸው በሽተኞች ናቸው። ጊዜ ከሰጠኝ አንድ ቀን ይሄ ሆላንደርን መጽሐፍ በትነን በትነን why የሚለውን from psychiatric perspective፣ የ sociological perspective፣ ከጦር perspective፣ ምሁራን ከሚለው ነገር ምንድን ነው ምሁር የሚባል ነገር፣ በተለይ philosophy ያጠኑ ሰዎች፣ political science ያጠኑ ሰዎች ወይም ሃይማኖትን አጥንተናል የሚሉ ሰዎች ለ dictator ለአምባገነን ተገዥ የሚሆኑበት፣ አጎብዳጅ የሚሆኑበት የሚለውን ሌላ ሰፊ ጥናት አለው። ግን እነዚህ ሰዎች የሚናገሩትን ማመን የለብንም። ህመምተኞች ናቸው። ወይም እንደ እንትን syndrome ይባላል እዚህ ሀገር ስዊድን ውስጥ Stockholm syndrome ይባላል። እና የዛም አይነት አስተሳሰቦች አሉኝ። ከህመም ጋር ነው የማገናኘው። እና ይሄ ሰውዬ ምንም ተስፋ ያለው ምን ማድረግ አለብን አልክ። ጥሩ ጥያቄ ነው። ምን ማድረግ ያለብን መታገል ነው። ሌላ ምንም አማራጭ የለም። አሁን እንደምታየው ትግሉ passive ሁኔታ ላይ ነው ያለው።
አንድ ነገር 100% እርግጠኛ እኔ already The Multiple Faces of አብይ አህመድ ወይም ደግሞ Many Faces of አብይ አህመድ ብዬ ከ4 ከ5 ዓመት በፊት ጽፌያለሁ። ያንን ምን ያህል ፊቶቹ እንዴት theatrical የሆነ፣ religious የሆነ፣ political የሆነ እንትኖቹ እንዴት በአንድ ሰውነት ውስጥ ይሄ multiple personalities የሚባላል መገለጫዎች። እኔ ስለሱ interested ሆኜ አይደለም። አሁን ግን ይህ ሰው የትም አያደርሰንም፣ አያዘልቀንም፣ ያጠፋ የኢትዮጵያ መጨረሻዋ በዚህ እጅ ነው፣ በዚህ ሰውዬ እጅ ነው። የምንገላገለው እሱ ሲጠፋ ነው። በምን መልኩ ይጥፋ አላውቅም። ወይ ሀገሩን ጥሎ ይወጣል ወይም እዛው እንትኑን እጣውን ያገኛል። ግን ያ ማለት እሱን ተከትሎ የሚመጣው እግር ኢትዮጵያን ያድናታል ማለት አይደለም። እሱ እንግዲህ it remains to be seen። ህዝቡ ግን አሁን ደንዝዞ ነው ያለው። ብዙ ሰዎች ዝምታ ይመስላቸዋል ወይም tolerant ን የህብረተሰብ ይላሉ። ግን እንትን ነው፣ passive ሲሆን ይሄኛው የበሽታ passive ነት ነው። በተለይ አዲስ አበባ ይሆን እንደሆነ የበሽታ ነው። በኢህአፓ ጊዜ እኮ ስንት ያን ጊዜም already ብቻ በደርግና በኢህአፓ መካከል ባለው ውጥረት ምክንያት እነዛ ወጣቶች ምን ያህል committed ሆነው የ guerrilla war ወይም ምንድን ነው urban guerrilla እንዴት እንደጀመሩና እንዴት active እንደነበሩ፣ መንግስትን አስደንግጠው እንደነበር ብቻ ኢህአፓ በአንድ ወቅት ላይ አዲስ አበባ በምታደርገው ኦፕሬሽን ብዙውን የደርግ ደጋፊዎች፣ የደርግ አባላቶችን እንትን ብላለች፣ አደናግጣለች። አሁን ያን ጊዜ ያን ያህል አልነበረም በደሉ እውነቱን ለመናገር። አሁን ግን እንደምናየው አዲስ አበባ ህዝቡ በቁሙ ሞቷል። ምን እንደሚጠብቅ አላውቅም። ይሄ necropolitics ማለት ነው። በተለይ አማራ ተወላጅ ከሆንክ፣ አዲስ አበባ ልጅ ከሆንክ necropolitics ማለት ያው dead man walking በለው፣ የሞተ ሰው እኮ ነው የሚንቀሳቀሰው። አብዛኛው ነው፣ የተመቸው የለም ማለት አይደለም። ወዴት እንደሚሄድ አንድ ሀገር ዋናው ነገር እኮ ትልቁ ነገር በዓለም ላይ ከ humanity ጋር የት ነው የሚሄደው ሀገር ትላለህ። አሁን ስዊድን ወዴት እንደምትሄድ እናውቃለን። ምክንያቱም ምርጫ ሰጥተናል፣ የምንፈልገውን ፓርቲ አይተናል። የት በ4 ዓመት ይቺ ሀገር የት ታደርስ? ኢትዮጵያ ውስጥ ወዴት እንደምንሄድ እኮ አላውቅም። አሁን ታውቃለህ ምን ያህል በዚህ በቅርቡ fiscal policy ው እና monetary policy ው ምን ያህል አዘቅት ውስጥ እንደገባን፣ በዛች portion እየተደረገ በሚሰጠው ገንዘብ IMS ም በትክክል፣ IMF ነው፣ በትክክል የሚከታተል አይመስለኝም እና ወደ ጦርነት ነው abuse እያደረገው ነው። እሱ ለመቆየት ስልጣን ላይ የማያደርገው ነገር የለም። አሁን እንግዲህ ጥሩ ነው። አንተ ከአንተ የጠየቀኝ ጊዜ መውጣት እወጣለሁ፣ ይቅርታ አድርግልኝ። ምንድን ነው መጀመሪያ ብዙ ጊዜ የትም ዓለም እንዳየነው እኮ አመፅ እና እምቢተኛነት የሆኑ ነገሮች trigger ማድረግ አለባቸው። እንዲሁ ዝም ብሎ ሰው ወጥቶ እንትን አይልም። ይዋጋል ብለህ በተለይም አዲስ አበባን ከወሰድነው ያምጻል ብለን expect አናደርግ። ዋናው ነገር ግን precondition ልበለው፣ ቅድመ ሁኔታዎች በሙሉ ተመቻችተዋል። 95% የአዲስ አበባ ነዋሪ አሁን ካስገቡት የኦሮሞ ተወላጆች በርካታ አዲስ አበባን እያጨናነቁ ነው። ከሱ ውጭ ያለው ህዝብ አንገቱን ያቀርቅር እንጂ እንትን እያለ ነው ያለው፣ አመፅ ላይ ነው የተዳፈነ ልበለው አማርኛው፣ እሳት ነው ይዞ የሚጓዘው። ግን ምንድነው ለዛ ምን ያስፈልጋል መሰለ፣ trigger የሚያደርገው ነገሮች አሉ። የተለያዩ አደረጃጀቶች አሉ። አሁን እነዛን ብዙም comment ማድረግ ያስቸግረኛል እንደዚህ በሚዲያ ቢሆንም ግን የሆነች ነገር ያስፈልገዋል። ማንኛውም ሂድ ጣሊያንም እንትንም ሌሎችም ሀገሮች አምባገነኖች ወደ ስልጣን የወረዱበት አንዱ ምንድን ነው? ባልጠበካቸው ነው። አሁን የሊቢያ ልንገርህ አንድ ደቂቃ ቅድስት፣ ሊቢያ ባንጋሊ ነው ምናምን የሚባል አካባቢ እናቶች ልጆቻቸው ጠፉባቸው ይታሰራሉ እና የት ናቸው ልጆቻችን ብለው እንትናን ጋዳፊን ያው መክሰስ ነው እና እንትን ቀጠሩ። ምንድን ነው ጠበቃ። ያ ጠበቃ እንትን ሆነ፣ ታሰረ። እንዴት ለተበዳዮች ትቆማለህ ነው ያው መቼም የጋዳፊ ስራ። ከዛ አመፅ ተነሳ ምስራቅ ሊቢያ እንዲህ እያለ ያው የጋዳፊን አሟሟት ታስታውሰዋለህ። እንትን ውስጥ ነው፣ ቱቦ ውስጥ ነው። እና ያቺ ምንድን ነው የጠበቃው መታሰር ነው። እንግዲህ መላ ሊቢያ እንትን ውስጥ ነው ያለው፣ ሀዘን ውስጥ ነው ያለው፣ ችግር ውስጥ ነው ያለው። ይሄ አምባገነን መቼ ነው? ኢኮኖሚውም እየወደመ ነበረ እና ያ ሰውዬ መታሰሩ ከፍተኛ የሆነ አመፅ አስነሳ በምስራቅ ሊቢያ። ከዛ ገባ ኔቶ፣ አሜሪካኖች የማይወዱትም የራሱ ሌሎች ሌሎች ምክንያቶችም አሉ ከዘይት ጋር የተገናኙ ነገሮች እና አናቀውም። አሁንም any time ዛሬ ማታ ሊሆን ይችላል፣ ነገ ሊሆን ይችላል፣ የተወሰነ trigger የሚያደርገው ነገር ይኖርና እኔ ያቺ ነገር ጊዜ ነው በተስፋ የምጠባበቀው። ይሄ የምንድን ነው ስሙ የግፍ ስርዓት፣ ጨቋኝ ስርዓት፣ ደም መጣጭ፣ በህዝብ ሞት ሚዝናና ባለጌ፣ በእንትን የሌላቸው ምንድነው meritocracy፣ በ merit ላይ ያልተደራጀ ኬትም ተለቃቅሞ የመጡ ኃይሎች ኢትዮጵያን በዚህ ሰዓት ላይ መምራታቸው 6 ዓመት በዝቷል። ህዝቡ መነሻው ጊዜ ነው። አደረጃጀቱን በሚመለከት ያው ብዙ ውስጥ ለመግባት ያስቸግረኛል። ይሄ በአማራ አካባቢ አሁን አዲስ አበባ ውስጥ እኮ ፋኖ አለ እንዳንዘነጋ፣ የማይናገር ያልታጠቀ፣ ልቡ ግን ከዛ ከሚዋጋው ፋኖ በላይ የሸፈተ ንጹህ ኢትዮጵያዊ፣ ንጹህ ታጋይ ጀግኖች አሉ እኮ አዲስ አበባ ውስጥ እኮ። እና የእንትኑ ሁኔታ ነው፣ የሁኔታዎች ለጊዜ ያለመመቻቸት ነው። እሱን ደግሞ እንግዲህ እግዚአብሔርም ደግሞ አንዳንድ ጊዜ ወይም እድልን በለው እንደ ideology ያችን እንደ አመለካከታችን እሱ ከተሰካካ ልክ እንደ ሊቢያ እንዳልኩት መፍረሱ አይቀርም። የግፍ ብዙ እድሜ አይኖረውም። ምክንያቱም አሁን አንድ ግጥም በጣም የሚገርመኝ ብዙ ቦታ ላይ አይሰማም። ይሄ ነው እንግዲህ እንጨት ቁጭ ብሎ ሰው እየነደደ፣ እንጨት ቁጭ ብሎ ሰው እየነደደ፣ ይሄ ኢትዮጵያ ውስጥ የምናየው ነገር ነው። ህግ አዋቂው ቆሞ ሌባ እየፈረደ፣ የ jurisdiction ኑን የምናውቀው ነገር ነው። አሳ መረብ ጥሎ ሰው እያጠመደ፣ አንበሳ በጅቦች እየተሳደደ፣ የእርግቦች ማህፀን ጊንጥ እየጸነሰ፣ ሰማይ ጭስ አርግዞ እሳት እያፈሰሰ፣ ሰው እየተጋዘ አውሬ እየነገሰ፣ ቀሳውስት ተወግዘው ሌባ እየቀደሰ፣ እምዬ ማቅ ለብሳ ልጅ እየደነሰ፣ ይህ ሁሉ ሲሰራ መላው ጠፍቶን እኛ እረ ወዴት ገባ የሰማዩ ዳኛ። ይሄ የኢትዮጵያን የአሁኑ ቦታ ላይ ያለበትን የ psychic ልበለው የ mental ልበለው I don't know አቋም ይገልጸዋል። ይሄ በጣም ወደው እንትን ነው፣ ይገልጸዋል። እያንዳንዱ መስመር አንበሳ በጅቦች እየተሳደደ እውነት ነው። ይቺ ኢትዮጵያ ያለችበት ሁኔታ ላይ ያለ ነው። I don't know አጥጋቢ መልስ እንደሆነ አላውቅም።
በትክክል ነው። አሁን ከዚህ ጋር አሁን ባነሳው ጋር ለመቀጠል አሁን ቅድም ጀመር ያረከው አለ። አሁን ኢትዮጵያ ውስጥ ያለውን አንደኛ የመንግስትን መዳከምና አሁን መንግስት ከቁጥጥር ውጭ እየወጡ ናቸው ብዙ ነገሮች። በሌላ በኩል ደግሞ ቀደም ካለ አመታት 2-3 ዓመታት ከዛም በላይ ሊሆን ይችላል፣ በግልጽ በተለይ አብይ ከመጣ በኋላ የዘር ፍጅት በአማራው ላይ የሚካሄደው ከወሬ አልፎ በአደባባይ በዓለም አቀፍ ደረጃም የተጋለጠበት ሁኔታ አለ። ግን በአጠቃላይ ሁለቱን አዛምዶ እንዴት ነው መመዘኛ ይሄ ሁኔታ እየተደረገ መሆኑን መንግስትም እንደሚያወራው ሳይሆን እንደተዳከመ በምን አይነት መግለጫ ነው ማስረዳት የሚቻለው? ይሄን ነገር እንዴት ነው መመዘን ይቻላል?
ህብረተሰቡን ነው ወይስ የውጭውን ዓለም ማስረዳት ስትለኝ?
የመንግስትን ሁኔታ አሁን ያለበትን መንግስት በጦርም በምንም የተዳከመበት ሁኔታ እንዳለ መሀል ከተማ ብቻ ተቀምጦ የተጠናከረ መንግስት እንዳለ አድርጎ ይቆጥራል። በየቦታው ደግሞ የዘር ፍጅቶችንም እየተካሄዱ መሆናቸው በግልጽ ይሄን ነገር እንዴት ነው መግለጽ የሚቻለው?
ያው እንግዲህ የዚህ መገለጫዎች ናቸው እኮ ቅድም የተናገሩት መገለጫዎች። አሁን የግድ ህዝብን መከፋፈል አለበት። ህዝብን መከፋፈል ደግሞ ይጠቅማል ለአምባገነኖች ስልጣን ላይ ለመቆየት። እና ይሄ genocide ኡ ይኸው እኮ መቼ መሰለ፣ በተለይ አሁን ቅድም የጠቀስኩት ድርጅት የአማራ ማህበር በአሜሪካ ከ1991 እስከ 2016 genocide ኡን ዘግቦታል። ያ እንግዲህ በወያኔ የተጀመረ genocide ነው። ግን genocide ኡ ምንድን ነው? Invisible ነበር፣ ልታየው አትችልም። ብዙ ጊዜ እንደምታውቀው ወያኔ እንደገባ አካባቢ በነ አቶ ዲማ ነገዎ የ OLF መሪ መስራች አይደሉም? በዛ አካባቢ በተረዳ ሁኔታ በምንድን ነው በአርሲ፣ በሀረርጌ፣ በባሌ ያው የተለያዩ አካባቢዎች ወተሬ ነው ሌሎችም እና እዛ አካባቢ ያው ድልድይ ውስጥ የተጣሉትን ሰዎች የምናውቀው ነው። በተለይ ይሄንን ግፍ በተመለከተ ለአንድ ዓመት የተካሄደውን እንትና ዶክተር አሰፋ እና ዶክተር ወንድማቸው ዶክተር አሰፋ ነጋሽ እና ደብሩ ነጋሽ የሚባል ወንድማማቾች እኔ እንደሰማሁት እንደነገሩኝም ከ50 በላይ ነው ሰው የሞተባቸው። እነዚህ ተርፈዋል እና በጣም የረቀቁ ናቸው፣ ምሁራን ናቸው። Medical doctor፣ pilot፣ psychiatrist። በጣም የሚናገሩትም እንደው ብትሰሙ የሚገርም ነው። በቃ ያን ጊዜ የነበረው ከጀርባው TPLF ቢኖርበት የ OLF ጭካኔ፣ በአማራ ሕዝብ ላይ ያለው ጥላቻ ድሮም አለ፣ የሚታወቅ ነው። ሲነሳሳ ራሱ አንተ የአማራ ነው፣ አማራን ለመጨፍጨፍ ነው የተዘጋጀው 1973 ዓ.ም. የተቋቋመው የለም። ግን ያንን manifest ያደረገበት ስልጣን አገኘው ብሎ እኮ ነው። Green light TPLF የሰጠው ይመስለኛል። ያ ህዝብ እንዲሁ መግደል ትችላለህ በጥይት ምናምን፣ ግን አገዳደላቸው እጅግ የሚዘገንን ነው። ያኔ ነው ሰው ያልነቃው። ይሄ ህዝብ ወይም የኦሮሞን ህዝብ እወክላለሁ የሚል ኃይል ለአማራ ህዝብ ያለው ጥላቻ አማራ አይገባውም። በእውነት አልገባውም። አሁን ትልቁ ችግር እኮ በኢትዮጵያ ውስጥ እኮ አማራ victim የሆነበት አንዱ፣ ተጎጂ የሆነበት አንዱ ምክንያት ምንድን ነው? ከሰሜኑም አካባቢ ከትግሮቹም አካባቢ የነበረውን የቆየ በራሳቸው ቋንቋ ስለሚናገሩ ብዙ የገባው አልመሰለኝም። እና ከኦሮሞ ምንድን ነው የሚባለው አክራሪዎች አካባቢ የሚወጣውን discourse አማራ የሚባለው ወይም ደግሞ አማራ ተብሎ የተፈረደበት ህብረተሰብ፣ አሁን እኮ ችግሩ አስቸጋሪ ነው። አማራ ነህ ብሎ የሚፈርድብህ እኮ ሌላ ነው፣ ላትሆንም ትችላለህ። እና ይሄንን ባለማወቅ ባለመረዳት ለ50 ዓመት ይሄ ህዝብ እንትን ሆኗል፣ ተጠቂ ሆኗል። እንዲሁም ሰው ስለማንሰማ ነው እንጂ አቶ እንትና ምንድን ነው ያሉት? አቶ ስብሐት ምንድን ነው ያሉት? ምን ይሁን ብለው ነው 1992 ላይ 93 ላይ እኛ አማራን፣ እንግዲህ በፈረንጆች ነው የማስታውሰው፣ አማራን የእንትን gypsy እናደርገዋለን፣ የአፍሪካ gypsy። ምን ማለት ነው? ምን አረገ እሱ እኮ በጣም የሚገርም ነው። ግን ሰው ዝም ብሎ ይኖራል። አይ ዝም ብሎ ለፖለቲካቸው ነው ይላል። ግን እውነታቸውን ነው። እስራኤሎች አንድ በጣም የምታደንቃቸው ምንድን ነው? ጠላትህ እገልሃለሁ ሲል እመነው ይላሉ። አየህ፣ gypsy ያደርግሃለሁ ብሎ ይሄ ሰውዬ ትልቅ ሰውዬ ሲናገር ማለት እንበትነዋለን እኮ ነው በዓለም። Why ምንድን ነው እኚህ ሰውዬ ምንድን ነው እንደሚያስብላቸው ጨካኝ ንግግር? ወንድም የላቸውም፣ እህት የላቸውም፣ ልጆች የላቸውም። ምንድን ነው ይሄ ህዝብ ያደረገው? እና ለማለት የፈለግኩት ምንድን ነው፣ ጥላቻው ከ50 ዓመት ውስጥ የዳበረ ነው። እንግዲህ የደርግን በሚመለከት ሌላ ጊዜ ልናወራው እንችላለን። እንዴት ነበረ ወደ ይህንን ጥላቻ እንዴት አረገው፣ እንዴት አደረሰው? ዝም ብሎ እነ ወይስ የደርግ አባላቶች predominantly እንትኖች ነበሩ፣ አክራሪዎች ነበሩ፣ በተለይም የኦሮሞ እንትኖች አክራሪዎች። ግን ወደ አንተ ጥያቄ ለመመለስ፣ ምክንያቱም ብዙ ነገር እያጨኩ ነው የምናገረው። ግን ምንድን ነው ይሄ genocide ኡ እንግዲህ ጀምሮታል ነው የምልህ፣ ከ2000 systemic በሆነ መልክ ነው። 1991 ጀምሮ systemic ነው፣ structural ነው፣ ህጋዊ ነው። Okay፣ በህግ እኮ ነው። Constitution ኑ እኮ ሰው አይገባውም። በ constitution ውስጥ መብታችን እናስከብራለን የሚሉ የዋሆች አሉ ወይም stupid ኦች። እና constitution ኑ የተሰራው እኮ anti አማራ ነው። እንዴት አድርገን ነው እያንዳንዱን አንቀጽ ልናብራራ የምንችለው? እንዴት ሰው ራሱ ለምን አይረዳም? Constitution ኑ ምንም የአማራን ህዝብ የሚረዳው የኢትዮጵያን ህዝብ የሚገነጣጥል ነው። ህብረተሰቡ ምንድን ነው የሚባለው? ይሄ ethnic apartheid የሚባለው ነገር ነው። እና ያ አመቻችቷል። Already ይሄ structure ኡ ተቋማዊ የሆኑ ነገሮችን genocide ለመፈጸም እንዲያስችላቸው ሆናል። ማለት ለምሳሌ አማሮች በኦሮሞ ክልል ውስጥ መብት የላቸው። በህጉ ካየኸው መርጠውም አያውቁም። እንደ ባዕድ ነው የሚቆጠሩት እኮ፣ እንደ ሰፋሪ። Whereas አማራ ክልል ውስጥ ያሉ የሌሎች ብሔረሰቦች ምንድነው የሚባለው? ልዩ ዞን ነው፣ ልዩ ዞን እየተባለ ማን ነው የሚባለው? ያው ስማቸው መዘርዘር ይቻላል። እና እንትን አላቸው፣ መብት አላቸው። እና ይሄ ራሱን እኔ ራሴ ብዙ ነገር ወደ በኋላ ነው የተረዳሁት። ይሄ የተሰራው ከህገ መንግስቱ ጋር አብሮ የመጣው ተከታታይ ነገሮች ደግሞ የክፍለ ሀገርም ምንድነው በክልልም ደረጃ ህገ መንግስቶች አሉ። እና እነዚህ ሁሉ ስታያቸው ህዝባችንን የሚከፋፍል ነገር፣ ከዛም አልፎ ደግሞ የሚያገዳድል ነገር ነው። የህዝቡ ጨዋ ስለሆነ እስካሁን እውነቱን ለመናገር እንደ ሩዋንዳ እንዳየነው ህዝብ ለህዝብ አይደለም። አሁንም መንግስት ነው፣ የታጠቁ ኃይሎች ናቸው ህዝቡን እየጨረሱት ያሉት። እና በዓለም ደረጃ የውጭ ዜጎችም የውጭ ሀገር ምዕራባውያን ተንታኞች የሚደንቃቸው እሱ ነው። ማንም ሰው እንዲህ በመንገድ ላይ አማራው ትግሬውን፣ ትግሬው አማራውን የመግደል የጥላቻ ደረጃ አልደረሰም። እሱ ትልቁ ሀብት ነው። ግን ይህን genocide ኡ ለማለት ባጭሩ ምንድን ነው፣ ተቋማዊ ነው ለማለት ነው፣ ህጋዊ ነው እና የተሰራበት ነው። አሁን ነው እንደገና ወደኋላ ስንሄድ፣ አሁን በቀደም ዕለት 50 ዓመት ስናከብር ነበረ፣ የሀዘን ቀን ነበረ የ60ዎቹ ሚስቶች የተገደሉበት። እና እዛ ላይ የቀረው የትዊተር 6 ሰዓት ነው የተቀመጥኩት፣ የትዊተር ምንድን ነው space ላይ የሚገርም ነገር ነው። የእነሱ አሟሟት፣ contribution ኣቸው፣ ደርግ የተጠቀመበት manipulation፣ በተለይ የመንግስቱ በሽታዊ በሽታ የሆነ ባህሪ እነዚህ ሰዎች ለመግደል ምን ያህል የተጠቀመው መንገድ እና ከዛ በኋላ የተነሱ ውይይቶች የሚገርሙ ናቸው። ስለ ደርግ in fact anti ኢትዮጵያዊነት አሁን አንዳንድ ጊዜ ሰዎች ግራ ሊገባቸው ይችላል። ከዛ ነው የጀመረው። ለ genocide ኡ የተመቻቸ ነገር ተፈጥሯል በደርግ ጊዜ ለማለት ነው። እና አንድ ግን ነጥብ ልነግርህ የምፈልገው ምንድን ነው፣ already የአሜሪካ መንግስት የ66 አብዮት በኋላ ወይም በአመት ይሁን በ2 ዓመት ውስጥ ወይ አመቱ ውስጥ በሚስጥር የያዘውን document ቅርብ ጊዜ ለቆታል። CIA declassified የሚሉት ነገር አለ። Classified ሚስጥር ነው፣ declassified ነው። እዛ ላይ ምንድን ነው ያሉት? አሁን የኢትዮጵያ ሁኔታ ያስፈራል። ያኔ ሊያግዙን ይችሉ ነበር። ምክንያቱም ስልጣኑን እየተቆጣጠሩ ያሉት በዚህ በጋ የሚጀምረው ቃል፣ አማርኛ እንግዲህ ያው አትበሉ ተብሎናል። ግን ያንን የተጠቀመው ያ document ሌላ ቃል ላመጣለት አልችልም። አሜሪካ መንግስት የሚያውቀው በ G word ልበለው እና ስልጣኑን እየያዘው ነው እና ያልተማረ ኃይል ነው፣ የኢትዮጵያ መጥፊያ ነው አመልክተዋል አሜሪካኖች already። So የኢትዮጵያ መጥፊያ ነው ሲል በአንድ በኩል ስትመለከተው የእንትናን ጽሁፍ፣ እኔ ሰዎች ብዙ ጊዜ ኦሮሞ አክቲቪስቶች አይወዱትም። እንትና ኤድዋርድ ኡለንዶርፍ የሚባል እንግሊዛዊ የኢትዮጵያ ታሪክን የጻፈ ነው። Ethiopia and the Bible ምናምን በ60ዎቹ እና ይህንን ኃይል እዛ አካባቢ ያለውን ጥላቻ በጣም ተንብዮታል። የኢትዮጵያ መጥፊያ ከዚህ አካባቢ ነው ብለዋል። እና እዛው ስንገባ አሁን አንዳንድ ሰዎች ጣት ያተኮርክ ሊመስላቸው፣ ጣት ምንድነው የቀሰርክ ሊመስል ይችላል። It's true። ይሄ ሰው ኡለንዶርፍ መጽሐፍ አለኝ እዚህ እና በጣም አደገኛ ሁኔታዎች ናቸው። የጥላቻውን እኮ እንዴት አድርገው ያ ጥላቻ እኛም ማናቀው ኢትዮጵያኖች ማናቀው እነሱ አጥንት ውስጥ እንዴት እንደተቀረጸ፣ የምዕራባውያኖች እጅ ደግሞ ምን ያህል በተለይ የጀርመኖች ጀርመን ሚሽነሪ እጆች እንዴት እንደነበሩበት። Of course ኦሮሞ ስትል ኦሮሞ አንድ ህዝብ አይደለም። ኦሮሞ በተአምር አንድ ሪፐብሊክ መመስረት አይችልም። I guarantee you። ምክንያቱም የተለያየ ህዝብ እኮ ነው። የሸዋ ኦሮሞ፣ የባሌ ኦሮሞ በግድ ነው እንዲያጨቋቸው እንጂ ወደ አምስት ሊበታተን የሚችል ነው በእኔ አስተሳሰብ። እና ኢትዮጵያዊነቱ ኮርቶ ያላል አሁንም ግልጽ ነው። እኔ ጀነራል እንትኑ በኢትዮጵያዊነቱ የሚኮራ ይመስለኛል ህብረተሰቡ።
እሺ፣ ከዚህ ጋር እስቲ አሁን ቅድም ያነሳው ነገር አለ። ከዚህ በፊትም ጠቅላይ ሚኒስተሩ እኮ አሁን እንደ ቀልድ እየተረሳ እንጂ ስለ ኢትዮጵያን መበተን በተነሳ ጊዜ እኛ ከፈለግን ምን የሚያግድን ነገር አለ ብሎ የተናገረው ሁኔታም እንዳለ ማስታወስ ይቻላል። እና እንዳልከው ማመኑ ተገቢ ነው፣ ያለበዛ ለምን አነሳው ነው። አሁን ከዚህ ጋር በሰሞኑ ወዲህ ደግሞ በአብይም እና የእሱ ካድሬዎች ዙሪያ በተለይ ሰሞኑን በከፍተኛ ደረጃ የገፉት ያለው ፋኖንና ሸኔን አንድ አድርጎ ለማሳየት የሚሞክሩበት ጥረት ላይ ነው ያሉት በቅርብ ወዲህ። እንዲሁ በአጠቃላይ እንግዲህ ወደ ፋኖ ስንገባ አሁን በትክክል ፋኖና ሸኔ አንድ ነው? ፋኖ እንዴት መጣ? አሁንስ በአጭር ጊዜ እዚህ ደረጃ እንዴት ደረሰ? በተለይም ከኢትዮጵያን ከማትረፍ እና ኢትዮጵያን ከማስቀጠል አንጻር የፋኖ ሚና ምን ሊሆን ይችላል? ይህን እስቲ በአጭሩ ብታይ።
ልክ ነህ። ፋኖና ሸኔ አንድ አይደሉም። ሁለት ዘር በለው፣ የተክልን ቋንቋ እንኳን ብትጠቀም። ፋኖ ወዳጃችን ማን ነው አካቸው አንድ ፕሮፌሰር አለ፣ የአርሲ ልጅ፣ ፋኖ ከጎጥ ያለፈ፣ ከክልል የገዘፈ፣ ለሀገር የተረፈ የፍትህ አምድ፣ የነፃነት ክንድ ነው ይለዋል። እና ሌሎችም ግጥሞች አሉ እና ባጭሩ ይሄ ፋኖን ይገልጸዋል። ያኛው ሌላ ዓላማ ነው ያለው እና ዓላማውን ያው የምናውቀው ነው። ምንም በተግባር አይተነዋል። ሸኔ እነሱ ይሄንን የሚጠቀሙበት ለምንድን ነው? እንደ ፖለቲካ ነው እንግዲህ፣ የማወናበጃ ነገር ነው። ሁለቱም at this point in time እንግዲህ መንግስትን challenge እያደረጉ የሚፈሯቸው ኃይሎች ናቸው። ምክንያቱም ሸኔም የተወሰነ የኦሮሞን ህዝብ አሰባስቧል። ደግሞ እስካሁን አልመቱትም፣ ሊመቱትም አይችሉም። ለዚህ ነው ኦሮሞ እውነቱን ለመናገር የኦሮሞ ክልል፣ የኦሮሚያ ክልል 90% ኡ እኮ እንትና governable አይደለም። ምንም መንግስት ከዋና ከተሞች ውጭ እያስተዳደረ አይደለም። ይህ ግልጽ የሆነ ነገር ነው። አማራ ክልል 90% በፋኖ ስር ነው ያለው፣ ወይ 85 absolute እንትን ለመሆን፣ correct ለመሆን፣ የኦሮሞም ክልል እንደዛው ነው። እና ይህንን የሚጠቀሙበት ነው። እነዚህ ግን አንድ ነገር ግን እኛ መታለል የለብንም። የእነሱ ዓላማ ምንድን ለማጥፋት ነው። ሸኔ በለው ከኦሮሚያ አካባቢ የሚመጣ ኃይል ሁሉ ለኢትዮጵያ አንድነት የቆመ አይደለም። ኢትዮጵያን መጥፋት አለባት የሚል ነው። አማራ መጥፋት አለባት የሚል ነው። In fact ደግሞ አካባቢ የ500 ዓመቱን ታሪካቸውን ብታይ እኮ የኦሮሚያ አካባቢ ብዙ ጊዜ culture ውስጥ ያለ ነው። Culture ነው። ብዙ አካባቢ ያሉትን የመዋጥ ነገር አለ እና የእንትኑ የዲኤንኤው ልበለው፣ ዲኤንኤው አይገናኝም የሸኔና የፋኖ። እነሱ ይበሉ የፈለጉትን ያህል። ፋኖ ከባህላዊ በደል ወለድ አማጺነት እስከ ዘመናዊ የህዝብ እምቢተኝነት በለው። ፋኖ ማለት ያው ታሪኩን ብዙ ብዙ ጊዜ ጽፌበታለሁ እና የህዝብ አመፅ ነው፣ እንትን አይደለም። የተወሰኑ ሰዎች አሰባስበው የተፈጠረ ነገር አይደለም። ውጭ አሁን እንደነ ሸኔ፣ እንደ OLF whatever የሚባሉ አካባቢ እንትን ጀርመን ውስጥ የተፈጠረ ፓርቲ አይደለም። ፋኖ እንዳልኩት ከባህል እንትን ነው፣ ከመሬት ብድግ ያለ ነው። ለዚህም ነው አሁን ያለው በፋኖ አካባቢ ያሉ አንዳንድ ውጥረቶች የመጡት። Political structure ኡ አይታወቅም፣ ማኒፌስቶ የለውም። ፋኖ ያው የአሜሪካ መንግስት ተጠሪዎች ሲናገሩ የሰማሁት ነው። Diffuse ነው፣ ለመነጋገር ያስቸግራል። ማን ነው ፋኖ መሪ፣ ማን ነው የሚለው ነገር ሁሉ ችግሮቹ manifest ያደረገበት ምክንያት በአሁኑ ሰዓት ፋኖ በዛሬ ዓመት ተኩል እኮ ነው እንደዚህ በቃ erupt ያደረገው እና ያንኑ ደስ የሚለው ታሪካዊ የሆነውን የዛሬ 200 ዓመት ብዙ ማግኘት አትችልም። ስለ ፋኖ የተጻፉ ያው ከሁለተኛው ዓለም ጦርነት በኋላ የተጻፉ ናቸው። ግን ወደ 200 ዓመት መሄድ እንችላለን። ማናት አንድ ዶክተር አለች እንትን የምትኖር፣ የት ነበረ? አየርላንድ ነው። ጥሩ እንትን ዘግበዋለች የፋኖን እንትን አወቃቀር በሚመለከት እና የቆየ ነው። ይሄም ሰውዬ ማን ነው ያልኩት? ይሄ ቶን ጋርድነርም ገልጾታል። እና ፋኖ በየትኛውም ታሪክ ውስጥ እንትን ሆኖ ተጠቅሶ አያውቅም። ወይም እንደ ምንድን ነው ጃውሳ ነው ያሉት ወይም ነገር። ይሄ እንግዲህ የ200 ዓመት ታሪክ እኔ እንደገና አሰባስቤ ሌላ ሀገር ስለዚህ ብቻ ስለ ፋኖ reputation መናገር እችላለሁ። ቀናነት፣ ለነፃነት የመነሳሳት ቁጡነት እድሜ ሳይለይ ደግሞ ዘርፎ ሳይሆን በራሱ መሳሪያ። ያኛው እኮ ዘርፎ ነው ሸኔ። ፋኖ በየትም ቦታ ዘረፈ ሲባል ሰምቼ አላውቅም። ፋኖ በማረከው ነው እስካሁን እየተንቀሳቀሰ ያለው፣ እየማረከ ባለው ነው። እና ህወሓት ብሔር ሲል ፋኖ ሰው ማለቱ፣ ህወሓት ትግራይ ሲል ፋኖ ኢትዮጵያ ማለቱ፣ ወያኔ ጦርነት ሲል ፋኖ ፍትሐዊ ጦርነት ማለቱ፣ የትግራይ ወራሪ ጉልበት ሲል ፋኖ ህግ ማለቱ፣ እነዚህ ነገሮች አሉ። ህወሓት በቀል ሲል ፋኖ ፍትህ ማለቱ፣ ህወሓት ኢትዮጵያን ልበትን ሲል ወይም ደግሞ አሁን ደግሞ አብይ ፋኖ ፍቅር ማለቱ ነው። እና ስለ ፋኖ አውርቼ አውርቼ አልጨርሰውም። አሁን ለምሳሌ በታሪክ እንኳን ብንሄድ የሚገርመው እንትኖች ሰብስቤያለሁ፣ ወደ 50 የሚሆኑ ግጥሞች። አንድም ቦታ ላይ ግጥም ኢትዮጵያ ውስጥ ግጥም ልበለው ዘፈን እውነትንም ነው የሚያንጸባርቀው። እና አሁን ፋኖ ግባ ጫካ፣ ፋኖ ግባ ደን፣ ጨካኙን ገዳዩን አውሬ ልታደን ነው። ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደ ሆቺሚኒ እንደ ቼ ጉቬራ፣ ፋኖን ወዳለሁ፣ ፋኖንስ አልጠላ፣ ሲደክመኝ አርፋለሁ ከጎፈሬው ጥላ፣ ፋኖ ፋኖ አለችኝ ፍንን ያርጋትና ያ ጀግና ወታደር ማለቷ ቀረና። እንደዚህ አይነት 50 ብነግርህ የትም ቦታ negative የሆነ የለውም፣ ሸኔ የለውም እንዲህ አይነት ነገር። እውነቱን ልንገርህ ኦሮምኛ ባልችልም እና ፋኖ በስራ አራሽ ነው። አርብ፣ ጁምሃ፣ ስጋጅ ምናምን ብዙ ብዙ አሉ። ስለ ፋኖ ብቻ የተዘፈኑ። እና ለጥያቄ ያው መልስ ለመስጠት ምንድን ነው፣ ሁለቱም የሚነጻጸሩ ነገሮች አይደሉም። Discourse ኡን አጣመሩት። ያ ፋኖ concept ነው። ደግሞ አንድ ነገር መዘንጋት የሌለብን ideology ፋኖ እንትን ነው። የትም ቦታ ሄዶ የተለያዩ ብሔር አባላቶችን አሰባስቦ ለኢትዮጵያ አንድነት ሊያዘጋጅ የሚችል ነው። ሀሳቡ በጣም እንትን ነው። አማራም ቢሆን እንትኑ አነሳሱ ኦሪጂኑ ለምሳሌ አሁን ቄሮ የሚባል አለ፣ የኦሮሞ እንትን ነው። የፋኖ አይነት አቋም የለውም። የወጣት ድርጅት ነው። እንዲሁም ብዙ ጊዜ ethno fascist አቀራረቦች ነበሩት። አሁን ደግሞ ኤጄቶ የሚባል ለምሳሌ ሲዳማ አለ፣ ዛርማ የሚባል የጉራጌ አለ፣ ያሌጋ ወላይታ አለ። እነዚህ ወጣት ድርጅቶች ጥሩ ነው እንደ ወጣት እንቅስቃሴ። ፋኖ ግን very historical እና በጣም የአርበኝነት ዝና አለው። አሁንም ቢሆን የሚሰራው ስራ ከዛ የተለየ ነገር አይደለም። ዶክተሮች አሉ፣ ፈላስፋዎች አሉ፣ ወጣቶች አሉ፣ ቄስ አለ፣ አራሽ አለ፣ ትንሽ አለ፣ ትልቅ አለ፣ የጦር ጀነራሎች አሉ፣ እንደምታውቀው መጥቀስ ይቻላል። የጦር መኮንኖች አሉ፣ በርካታ ኢንጂነሮች አሉ፣ በርካታ ዩኒቨርሲቲ አስተማሪዎች አሉ። እና መላውን ህዝብ፣ የአማራን ህዝብ ወይም ኢትዮጵያን ህዝብ የሚወክል ኃይል ነው። ስለ አቶ እንትና ጽፌ ያለው፣ ስለ አቶ እሸቱ ታስታውስም ከነ ልጃቸው የሞቱት፣ ሲሞቱ ምን ተናግረው እንደሞቱ ያን የተቀረጸ አለ እንትናል ኦዲዮ፣ ምን ያህል አማኝ እንደሆኑ፣ ምን ያህል የኢትዮጵያ ፍቅር እንዳላቸው፣ ምን ያህል humble እንደሆኑ፣ የልጄን ሬሳ ጥዬ አልሞትም ማለት ከልጄ ጋር ሞት በጣም እኮ super human የሆኑ አስተሳሰቦች ናቸው። ይሄም አቶ እንትና የሚባል ወልዲያም የሞተው ልጅ እንትና ሞላ መላኩ፣ ስለሱም ታሪክ ጽፌያለሁ። በጣም የሚገርም ልጅ ነው። እንዴት አድርገው በወልዲያ ስድስት ነው ሰባት tube ሰውነቱ ላይ ያለ እና ተቆስሎ ነው እና ኦሮምኛ ተናጋሪ ወታደሮች ገብተው ጥቆማ ደርሷቸው ነው። ከዛ ወጥተው እንዴት እንደገደሉት፣ አንገቱን ከማረድ ብቻ ሳይሆን መኪና ሄደውበታል በአንገቱ ላይ፣ በእንትኑ ላይ፣ ጭንቅላቱ ላይ። እና ከመግደላቸው በፊት የተናገረውን ነገር ዘግበነዋል። እኔ በበኩሌ ቤተሰቡንም አነጋግሬ ያለው። እና እነዚህ ሰዎች ግን ይገርምሃል፣ ነገር ከአማራ ህዝብ ላላቸው ፍቅር በላይ ደግሞ አብሮ የሚሄደው ምንድን ነው? ኢትዮጵያ prevail ነው የሚሉት፣ ኢትዮጵያ ከፍ ትላለች ነው። ሌሎች አሁን ቅድም ያነሳኸው አደረጃጀቶች TPLF በለው OLF በለው ምናምን ጸረ ኢትዮጵያውያኖች ናቸው፣ ጸረ ህዝብ ናቸው። እና ፋኖ ኢትዮጵያን የሚያድነው፣ እስካሁን ያወራነውን ወሬ እንደው ለማሳጠር፣ ኢትዮጵያን የሚያድነው ፋኖ ነው። እግዚአብሔር ብቻ ማለት ያግዛቸው። አንዳንድ ውጥረቶች አሉ። የሚዋጉት ከመንግስት ጋር ነው። መንግስት ደግሞ ከብዙ ሌሎች ሀገሮች ጋራ፣ ከተርኪ ጋራ፣ ከዩናይትድ አረብ ኤምሬትስ ጋራ፣ even አዘርባጃን ሳይቀር፣ ኢራን ይሄድ ይዋዋላል። ቅድም እንደውም ታነሳዋለህ ብዬ ነበረ። የአረብ ሊግም አባል የማትሆንበት ምክንያት የሚል discourse ደግሞ ጀምሯል አሁን ላይ እና ምን promise እንደገባላቸው አላቅም። በተለይ ዩናይትድ አረብ ኤምሬትስ 2 ሚሊዮን ህዝብ ነው። 2 ሚሊዮን የማይሞላ ህዝብ ከ122 ሚሊዮን ህዝብ ጋራ ተፋጧል እና እነሱም ያልተረዱት ነገር ምንድን ነው? አረቦቹ የፖለቲካ ብልጠት ይመስላቸዋል እንጂ በህዝብ መካከል የታሪክ ቁርሾ ነው። የሚያሳዝን፣ ድሮም ቢሆን የአረብ አካባቢ ኃይሎች ለኢትዮጵያ ቅን ተመኝተው አያውቁም። አሁን ግን እሱ የአረብ national ነኝ የሚልም አስተሳሰብ አለው እና ይሄ ነው፣ ይሄ unpredictable የሆነ ሰው ነው። ምኑም አታውቀውም። በየሳምንቱ አዳዲስ ነገሮችን ይዞ ይመጣል። ህዝቡን እያንገላታው ነው ያለው። ለዚህ ነው predict ስለማና ምን እንደሚያደርገን አታውቅም። አንድ የሆነ sensational spectacular ነገር ማድረግ ይፈልጋል። አንድ ኤርትራን ወራል፣ ሌላ እንደገና ደግሞ ሶማሌ ላይ የፈጠረውን scandal ታውቃለህ። በ international diplomacy በየጊዜው ለመጀመሪያ ጊዜ በኢትዮጵያ ታሪክ የሚያሳፍር መሪ፣ የሚያሳፍር ዲፕሎማሲ፣ የሚያሳፍር ዓለም አቀፍ ግንኙነት ላይ ነን ያለ ነው። እነዛን እነ አቶ አክሊሉ ሀብተወልድን የመሰሉ even በደርግ ጊዜ ድንቅ የሆኑ የምንድነው ተወካዮች ነበሩ፣ ሀገሪቷን ወክለው እንትን የሚደራደሩ። አሁን እኮ በጣም ነው ብዙ ሰምተናል። የውጭ መሪዎች፣ አፍሪካ መሪዎች ምን አይነት ችግር ነው፣ ኢትዮጵያን በድሮ አናቃትም ነው። የፖለቲካ እንትን የላቸውም እርቀት እና unpredictable ነው። ይሄ እኮ ከ mental health ጋር የሚገናኝ ነገር ነው እና ሀገሪቷ እንዲህ አይነት ችግር ውስጥ ነን። እጅግ የሚያሳፍር፣ እነ ዶክተር ምናሴ የውጭ ጉዳይ በነበሩበት ጊዜ ምን ያህል ኢትዮጵያ እንደምትከበር በዓለም ላይ፣ በአፍሪካ እና አሁን ያለንበት ሁኔታ ዘቅጠናል። እንደ ሀገር እንደ ህዝብ የዘቀጥንበት ጊዜ ነው። ግን potential ኡ አለ አሁን ለመመለስ፣ revamp ለመመለስ፣ ወደ ቀድሞ glorious የሆነ ታሪኳ ኢትዮጵያ ትመለሳለች። ጊዜያዊ ነው። ግፍ ሁልጊዜ ጊዜያዊ ነው። የግፍ ለዘላለም የቆየ ግፍ አይተን አናውቅም። Sooner or later ይወርዳሉ። ግን በቀጥታ መመለሴን ጥያቄን እርግጠኛ አይደለሁኝም። ግን ያው የ genocide ኡ ይቀጥላል። ግን ለምንድን ነው international የሚለውን ህዝብ ይገርመሃል። ከ91 ጀምሮ እንዳልኩት በአውሮፓ አቆጣጠር genocide ኢትዮጵያ ውስጥ እየተካሄደ ነው፣ በተለይ በአማራ ህዝብ ላይ። አሁን ላይ ግን European Union ም ቃሏን ተጠቅመዋል። የ Swedish መንግስትም ተጠቅመዋል። በብዙ ሀገሮች፣ እናንተ ሀገር በተለይ አሜሪካ አይደለም የምትኖረው፣ ብዙ governor ኦች ወይም የ district ኃላፊዎች የአማራ genocide እየተነገረ ነው እና at least ይህ ትግል ምንድን ነው የጀመርነው ነው እንግዲህ አብይ ከገባ ጀምሮ actively የምንንቀሳቀሰው ምንድን ነው፣ genocide ን prevent ለማድረግ ነው። አላረግነውም፣ ግን international ኡ actor ኦች እንዲያውቁት አድርገናል። ያውቃሉ። ቃሉ ግን ከባድ ስለሆነ እንደምታውቀው genocide ስትል እንትን ይላሉ። ምንድን ነው fatigue፣ የዓለም ህዝብ ፖለቲከኞች fatigue ነው ያሉኝ። እና ብዙውን ጊዜ የአማራ massacre እያሉ ነው የሚጠቀሙት። እልቂት ወይም pogrom ነገር ይሉታል፣ ያለሰልሱታል። ምክንያቱም genocide ካሉ እንትን አለው፣ ወደ ICC የሚመጣ ነገር ነው። የሌሎችም መንግስታቶች ኃላፊነት አለባቸው። አሁን ልክ እስራኤልን ለ ICC እንዳቀረቡት ማለት ነው። እና እየተጠነቀቁ ነው፣ ግን እየተረዱን ነው ያሉት። ሌላው ግን በዚሁ አጋጣሚ የአማራው ህዝብ፣ የአማራው ፖለቲከኛ፣ የአማራው ምሁር የቤት ስራውን አልሰራም። አሁን ነው ገና የተነሳው ከእንቅልፉ እና አሁን TPLF ወሬ የለም፣ social media ው ላይ እንደሚያወሩ ምን እንዳሰቡ አናውቅም። OLF ም እንደዛው፣ even መንግስት ነው። Why የአማራ ጉዳይ እና የፋኖ ጉዳይ እንደ ብቅል ገበያ ላይ የወጣው ለምንድን ነው? ማንኛውም ሚዲያ እዚህ የተፈጠረ ሁሉ ፋኖ ሳያነሳ አያድርም። አማራን ሳያነሳ የአማራን ጉዳይ የማይመለከታቸው ሁሉ ጸረ አማሮች ሁሉ በየቀኑ በሚዲያ የሚያወሩት የፋኖን ግስጋሴ፣ የፋኖን መከፋፈል፣ ፋኖች መሪዎችን እያነጋገሩ ዜና ማቅረብ ነው። እና እንዲሁ የጥሩ አጋጣሚ ከሆነው social media ው፣ ኢትዮጵያኖች የሚሳተፉበት social media የአማራን ሕዝብ ትግል እየጎተተው ነው። ብዙ ስድ የሆኑ ሰዎች ባለጌዎች ናቸው social media ውስጥ አሁን የተቆጣጠሩት። ያ ነው እንጂ አማራ ይሄ የፋኖ ትግል አሁን አዲስ አበባ ገብተው የተቀረውን የኢትዮጵያ ሁሉ ነፃ ባደረጉ ነበረ። Social media ው በጣም ከፍተኛ ሚና ተጫውቷል። Of course ገንዘብም ተጫውቷል። ብዙ ነገሮች አሉ። Provincial አስተሳሰቦችም አሉ። ይሄ ምንድን ነው የሚባለው? መንደራዊ ወይም ደግሞ ጎጣዊነት፣ ego ልንዘረዝረው እንችላለን። አንዳንድ ፋኖች አካባቢ ለምን በሰላም መምጣት እንደማይችሉ፣ ቅድሚያ የአማራን ሕዝብ እናድናለን ከተባለ የወታደሩን ከዛ አካባቢ ማውጣት አለ። የመጀመሪያ ቅድሚያ ምንድን ነው? አማራ ከወታደር ነፃ፣ ከድሮን ነፃ የሆነ ምንድን no fly zone ሁሉ ደረጃ ድረስ ደርሶ ህዝቡን በስነስርዓቱ እንዲተነፍስ ነው። ያንን ዋነኛውን principal የሆነ እንትናቸውን ስተውታል አንዳንዶቹ ማለት ነው። እና በመጋጨቱን መርጠዋል። ግን ያው እንደምታውቀው በጣም ስለምከታተለው ይህን ያህል በመሳሪያ ደረጃ ሄደ አይደለም። አሁንም ለጊዜው በ discourse ነው። አሁንም social media ው ነው የሚያራግበው። አብይም ጥንካሬው ምንድን ነው? እጁን አርዝሟል። ጸጥ ብሎ እጁ እየረዘመ ነው። በዚህ በፋኖ ትግል ውስጥ የማተራመሱን ስራ ብርም አለው። የአማራ ተወላጆችም ወይም ደግሞ አማራ speaking ነው ብዙ ጊዜ የምለው እኔ። አሁን አማሮች እንዲህ ራሳቸውን የሚለው ነገር እንዴት እንዲያደርጋሉ የሚለው አማርኛ የሚናገሩ ብለው ይሻለኛል። ብዙ ጊዜ ጸረ አማራ አስተሳሰብ ያላቸው አታውቀውማ፣ ሁሉም አማርኛ ይችላል እና ውስጥ ገብተው የሚያተራምሱ አሉ፣ የተከፈላቸው አሉ፣ stupid ኦች አሉ። የአቅም እኮ ጉዳይ ነው። ሌላው ምሁሩን ምንድን ነው የምታዝንበት ምንድን ነው? ሰጥቷቸዋል ሜዳ። ብዙ ጊዜ የሚያውቅ ሰው ራሱን ይገድባል። የሚያውቅ ሰው ይፈራል። Intelligent ሰዎች ብዙ ጊዜ ጥንቁቅ ናቸው። እና ምሁሩ አካባቢ የምታየው ምንድን ነው? ይፈራሉ። በትክክል ይሄ ነገር ያስኬደኛል የማመንታት ነገሮች አሉ። እና አሁን በምንድን ነው በዲያስፖራ ያለው ችግር ይሄ ነው። ግልብ ሰዎች ናቸው ሚዲያውን እየተቆጣጠሩት ያሉት፣ የ social media ውን፣ ይሄ ትዊተሩን ግባ፣ social ምንድን ነው እሱ ፌስቡክን ሂድ፣ እዛ ላይ ያጨቀዩታል። ፋኖ በታሪኩም በህልውናውም አሁን ባለበት አቋም ለፋኖ የማይገባውን ነገር እየተጻፈ ነው ያለው። እና ደግሞ እንደምታውቀው ብዙ ጊዜ ውሸት ሲበዛ እንትን ይመስላል፣ እውነት ይመስላል። እና አሁን አንድ የአንተ ፕሮግራም የጨዋ ፕሮግራም ነው፣ ስነ ስርዓት አለው። በተቻለ መጠን ሳይንሳዊ ነገሮችን ለማንሳት ነው የምትሞክረው። ግን ምናልባት ከ2000 በላይ subscribe የሚያደርግልህ አታገኝም። ግን አንድ ዝም ብሎ የሚሳደብ፣ ያው እንዳልኩ sensational ነገር የሚያመጣ እና ደግሞ ከፋፋይ የሆነ አስተሳሰብ ያላቸው እንደ ልባቸው የሚናገሩት ግን ብዙ መቶ ሺህ 1 ሚሊዮንም ሊያገኙ ይችላሉ። እና የ democratic institution ኦቹ የ online misinformation ኑ እንደው አደገኛ ነው ለማለት ነው እንጂ እሱን አሁን እኔ ብዙ ጊዜ ለአንድ ወር ቢያቆሙ የሚዲያ ላይ ያሉ ሰዎች አፋቸውን ቢዘጉ ምን ያህል progress ይደረጋል? እና ተምታቶብናል። አሁን እኔ እውነቱን ለመናገር አሁን አንተ ጋር ለመጀመሪያ ጊዜ ነው የቀረብኩት፣ ግን አላወቅኩኝም። ደግሞ እንዴት ነው ለምን እዚህ ገባህ ይሉኛል እንዴ ነው። ምክንያቱም አሁን የየትኛው ሚዲያ ነው መቅረብም ቀርበንም ለማስተማር የምንችለው ለመማርም? ምክንያቱም አንዱ ይወቅስሃል ከታች፣ እንዴት እዚህ ትገባለህ ይልሃል። ይሄ እኮ እንትን ነው፣ የጎንደሩን እንትን የሚያጋንን ነው ወይ የጎጃሙን ነው ምናምን ነው። ምሁራኑም ደግሞ አንዳንድ ምሁራኖቹ እየቀለሉ ነው፣ social media ውስጥ ከማትጠብቃቸው እየወረዱ ነው። አሁን ቅድም ያልኩትን personality ዎች unbalanced የሆኑ ምሁራኖች እያዩ ትግሉን የጠቀሙት መስሏቸው ይሆን? እና ለምሁር ደግሞ ያለን እምነት ከመስመር እየወጣው እንደሆነ አውቃለሁ፣ ከፍተኛ ነው። ያ ራሱ መስተካከል አለበት። እኛ የምንፈልገው እንደ አፄ ሚኒሊክ ትንንሾች አዳዲሶች new generation የአፄ ሚኒሊክን ልብ እና ጭንቅላት የያዘ ትውልድ ነው። ይሄ ኤሌክትሮኒክስ አጠና፣ political science አጠና፣ አንትሮፖሎጂ አጠና፣ ታሪክ አጠና። እሱ ለራሱ ነው በዛው ዩኒቨርሲቲ ውስጥ እንትን ይበልበት ይደግበት። ለእኛ ግን ለህዝባችን የሚያስፈልገን ቀናነት ነው፣ ጥንካሬ ነው፣ ጽናት ነው፣ consistency ነው፣ sustainability ነው። ይሄ እኮ ነው። አሁን አንድ ቦታ ትጀምራለህ። አሁን ስንት ናል አሜሪካ ውስጥ አሁን ስንት ነው የአማራ ፋኖ ድርጅቶች ያሉት? ያው እዛ ውስጥም ምሁራኖች ታጭቀዋል። ወደ ስድስት ነው ይቆጥርልሃል። ብዙ ጊዜም ተጋብዣለሁ observer ነት እና ያ ሁሉ አላስፈላጊ ነው። ትግሉን እየገታው ነው። ደም ቱቦውን ግን ያው የሚፈሰውን ደም ማቆም አልቻለም። ቅድም እንዳልኩ 70 የ drone attack እና የ jet attack በ2 ወር ውስጥ ማን ነው አብዛኛው የሞተው civilians ናቸው። የስም ዝርዝራቸው እዚህ ያለ ፊት ለፊቴ፣ "Summary of recent recorded drone and airstrikes in Amhara region, Ethiopia" ይላል። እና አሁን በቀደምታ የዛሬ ሳምንት ነው የወጣው November 24 ላይ። እና በዛ list ላይ ብትመለከተው South ጎንደር ይልሃል፣ አዊ ዞን ይልሃል፣ West ጎጃም ዞን ይልሃል። ዝርዝሩ በጣም ብዙ ነው እና ሰዎች ቢያነቡት፣ ማንበብ ደግሞ ትተናል። ሰው አያነብም። ሌላ ሰው secondary information፣ ሶስተኛ information በሰጠነው ያ ደግሞ አደገኛ ነው። አሁን ኢትዮጵያ አሁን እንዳልኩት የ social media ላይ ትልቁ ችግር ምን disinformation ነው። Disinformation ማለት ተንኮለኞች ናቸው የሚቀርጹት፣ ያውቃሉ፣ purposely ነው የሚያደርጉት። Misinformation ግን ዝም ብሎ ገለባው ዝም ብሎ የሚያራግበው ማለት ነው። Disinformation እና misinformation መለየት አለብን እና ዝም ብሎ ይሄ ራሱ ዝም ብሎ ምንድን ነው እሱ forward የማድረግ ሳይረዳው፣ ምክንያት sensational ነው፣ spectacular ነው ይባልና እንዲሁ ዝም ብሎ ይሄዳል። ይሄ ራሱ ከ criminal ነት አያድንም፣ ወንጀለኝነት ነው አለማገናዘብ። እና I don't know የ collective intelligence ኣችንም ችግር ሊሆን ይችላል። እሱ ደግሞ intelligence ሌላ ጊዜ እንመለስበታለን።
አዎ፣ አሁን እንዳውም ላነሳ የነበረውን አሁን cover አረክልኝ። በተለይ ይህንን የሚዲያ በተመለከተ አንደኛ ብዙን አደጋው የሚታየው የፋኖ ደጋፊ ነን በሚሉ ሚዲያዎች ጭምር ነው። ሁለተኛ ራሱ ከሜዳ ያሉ ታጋዮቹም የሚያመጧቸው መረጃዎች ቢወጡ ምን ጥቅም ያመጣሉ ብለው እንደሚያዩዋቸው አይገባኝም። በእርግጥ ለጠላት ይጠቅማሉ። ህዝቡን ለመከፋፈል፣ ህዝቡን ለማሸበር፣ ህዝቡ ውስጥ ጥርጣሬ ለማክተት ሊጠቅሙ ይችላል እንጂ የዚህ አይነቱን ነገር አየር ላይ በማውጣት በአመራሩም በኩል ወደ ውጭ የሚልኩት ይህንን አይነት መሰል እንትኖች ውስጥ ለውስጥ ራሳቸው እዛ የሚያስፈልገውን ትግል ማድረግ ትተው እንደሚጎዳ ስተውታል ወይስ ምንድን ነው? በእሱ ላይ በጣም የሚያሳዝን ሁኔታ ነው።
እኔ አንድ ጽሁፍ ጽፌ ያለሁኝ social media ውን በሚመለከትና በእውነት ትልቅ አዋቂ ናቸው በሳል ናቸው የምላቸው ሰዎች ተሰባስበው አንድ የሆነ የሚዲያ hub አይነት ወይ የሚዲያ ፈንድ ነገር ፈጥረው በሳሎች ይሄ የሚወጣውን information ኖች verify የማድረግ ነገር፣ ኧረ እባካችሁ ይሄ አይደለም። አሁን አንዱ ፋኖ ሞተ ይለዋል። ምንም ማረጋገጫ የለህም፣ የፋኖ መሪ ማለት ነው። ባለ ቆሰለ ይለዋል። ደጋፊዎች ማወቅ ይፈልጋሉ። እና እነሱ አንድ ገንዘብ ነው፣ ያው ገንዘብ መጥፎ ነገር ነው። በሚዲያው ላይ የተሰማሩ ሰዎች በቅድሚያ የሚሰጡት እንትኑን ነው፣ ምን ያህል ሰዎች ተመለከቱልኝ ነው፣ view አደረጉልኝ ነው። እሱ ገንዘብ በጣም ትግሉን እየጎዳው ነው። ግን ያን መከላከል አትችልም። Social media አጥፍቷል፣ ያጠፋል። አሁን social media እንደምታውቀው እንትን ከልክለዋል። አሁን 16 ዓመት በታች ከሆንክ አውስትራሊያ ውስጥ በቀደም ለታ ህግ ሆነዋል ክልክል እንደሆነ። እና ይሄ ነገር ብዙ ሀገሮች እንትን የሚሉበት social media እየጠቀመ ነው ወይስ እየጎዳ ነው፣ ሰላም እያመጣ ነው ወይስ ሰላም እያደፈረሰ ነው የሚለውን ነገር አንዳንድ ሀገሮች ብዙ ጊዜ የሚዘጉት ወደው አይደለም። አሁን ለምሳሌ ፌስቡክ ምናምን፣ አሁን ቻይና በጣም control ታደርጋለች። ግን at the same time ደግሞ እንትንን ያመጣችው እሷ ናት፣ ምንድነው ቲክቶክን። እና ብዙ ሀገሮች ቲክቶክን question ያደርጋሉ። ለምሳሌ አሁን ህዝቡ የተመቻቸበት ምንድን ነው? ቲክቶክ ነው። ከ social እዛ ውስጥ የሚመጡት information ኖች የሰነፍ ነው። ቲክቶክ ማለት የሰነፍ መሰብሰቢያ ነው። ስራ ፈት የሆነ ሰው ይገባል። ብዙ information ኖች ይወጣሉ። Anti፣ አሁን የማወራው anti ኢትዮጵያ ማለት ነው። Anti አማራ፣ anti ፋኖ ብዙ ሰዎች ይከራከራሉ። እነዚህ ሰዎች ማን ናቸው? ፎቶግራፋቸውን አታይም። በ social media ም በቲክቶክም በምንድነው ስሙ በትዊተር space አንድም ሰው በስሙ የሚወጣ አታገኝም። ፎቶግራፉንም አቶ አያሳይህም። እና ከባዕድ ጋር ነው እየተነጋገርክ ያለ፣ ከሮቦቶች ጋር ነው። ምን ምን ከየት እንደመጡ ነው። ከጠቅላይ ሚኒስትሩ ቢሮ ሊሆን ይችላል። እና ሰዎቹን አናቃቸውም።
Anonymous ናቸው፣ ስውር ናቸው። ይሄ ነው እንግዲህ የ social media አስከፊ ነገሩ። ግን ይጎዱሃል፣ ይሰብሩሃል፣ እንድትሰበሰብ ያደርጋሉ፣ እንድትሸማቀቅ ያደርጋሉ። ተሰባስበው እኔ እናንተን የኔ እናንተን ፕሮግራም ዛሬ ሊሰድቡ ይችላሉ። አሁን privately የሚመጣ በ social እንትን ይመጣብኛል፣ በ social media ማነው፣ በፌስቡክ፣ በትዊተር ላይ፣ በተለያዩ even በኢሜይሌ ይመጣል። ምን እንደሆነ አላውቅም። እና ይሄ ሰውየው በኢሜይል እንኳን contact የሚያደርገኝ ሰው ስሙን አላውቅም። ለመስደብ ብቻ ነው የሚበረቱት። እና ጥሩ ሰው የለም ማለት አይደለም። ጎበዝ ሰዎች አለ። እኔ summer ላይ በጣም ተወርዶብኛል። በሆነ ሰው misunderstand አድርገውኝ እንዲሁ በቃ ሲቀጠቅጡኝ ነበረ። ግን ያ ሰው ለማና አንተ በግንባር ናና ግጠመኝ ወንድ ከሆንክ ስትለው አታውቀውም እንደሆነ እና ገብቶኛል። በተለይ active ከሆንክ እንግዲህ እኔ ሁለት መጽሐፍ ጽፌያለሁ በፋኖ ጉዳይ ላይ፣ okay፣ 67 article በእንግሊዝኛ ጽፌያለሁ፣ ብዙ ጽፌያለሁ። ያ ሁሉ ምን ያህል ፋኖዎች ናቸው የሚያውቁት? ፋኖን እንዲነሳሳ contribute አደርጋለሁ ብዬ በራሴ እንትን እላለሁኝ። አሁንም አላቆመም። እኔንም ማንም አያሸማቅቅም። ግን የተሸማቀቁ ሰዎች አሉ በአንድ ስድብ፣ ማለት የተሳትፎ የተወሰነ ማለት ነው። አዋቂ ሆነው ብዙ ማድረግ እየቻሉ ወሰን ያሉ ሰዎች አሉ። እስቲ አሁን ነባር ከሆኑ ከምታውቃቸው ፕሮፌሰሮች ውስጥ አዋቂ ናቸው የምትለው ሚዲያ ላይ የሚወጡት ምን ያህል ናቸው? አንተም ራስህ ጠይቀህ መገመት ትችላለህ። ሁሉም እየተሳቀቀ ያለበት ሁኔታ ነው እና የአማራን ሕዝብ አድናለሁ ካልክ፣ ኢትዮጵያን አድናለሁ የምትል መጋፈጥ አለብህ። እንደሚሞተው ወጣት እዛ እኛ ለሚሞቱት ልጆች እኮ አባት እንሆናለን። ምንድን ነው ከእንግዲህ ወዲህ ምንድን ነው ለእንትናችን ለእንደዚህ ምንድን ነው የሚባለው mass shaming ለሚባል ነገር የምንሳቀቅበት ምክንያት gaslighting ይሉታል። ብዙ ብዙ ነገሮች አሉ። የ totalitarian መንግስቶች የሚጠቀሙበት ብዙ ጊዜ አንድ ሰው sharp ከሆነባቸው የታወቀ ነው። ያንን ሰው በግል ህይወቱ ላይ ረብሻ እንዲኖር ነው የሚያደርጉት። የ totalitarian አንደኛ ባህል እና የእኛ ሰው አሁን መንቃት አለበት። ብዙዎች እየወጡ ነው፣ አስተውለህ እንደሆነ እየወጡ ነው፣ ግን ይቀራል። መዘንጋት የሌለብን 2 ሚሊዮን እኮ ነው ኢትዮጵያዊ አሜሪካ የሚኖረው። አንዳንዶች 1.4 ይላሉ፣ 1.8 ይላሉ። በተለያየ ሀገር 8 ሚሊዮን፣ እኔ ገምቼ 8 ሚሊዮን ኢትዮጵያ ውጭ ነው ያለው። Even ሳውዲ አረቢያ ብቻ 450,000፣ አብዛኛው domestic ስራም ቢሰራ 450,000 ሳውዲ አረቢያ ብቻ አለ። ዩናይትድ አረብ ኤሚሬትስ 90,000 አለ። በቃ እነዚህ አረብ ሀገሮች ራሱ ብንገምተው 1.8 2 ሚሊዮን ይሆናል። እንግዲህ አውስትራሊያን፣ ስዊድን ያለውን 45,000 እንትን ብዬው ነው። ዴንማርክ ያለውን 10,000፣ ኖርዌይ 10,000 ብትቆጥረው በጣም ብዙ ህዝብ ነው። እና የህዝቡ ኑሮ ሳይቆረቁረው የህዝቡ ስቃይ ሳይሰማው ቀርቶ አይደለም። ግን organization የሚሉት ነገር ነው። ያ ነው ትልቁ ችግራችን። እንደው የአደረጃጀት ችግር አለብን። ጎበዝ ነን ቶሎ ድርጅት የመፍጠር። አሁን ጀርመን ብትሄድ ስንት የአማራ ማህበር እንዳለ ብታይ ጉድ ትላለህ። እንዴ ስንት አይነት ነው ማህበር ያለው ማለት አማራ በስምንት አይነት ነው እንዴ ትላለህ። እንትንም ብትሄድ እንደዛው ነው። ግሬት ብሪተንም እዚህም ስዊድን እና ምንድን ነው በአማራው ህዝብ አካባቢ አደረጃጀት አካባቢ ወይም አማራንም በሚለው አካባቢ ይሄን አይነት መፍረክረክ የሚኖረው? በተለይ at this point ህዝብ እያለቀ ታውቃለህ። 8 ሚሊየን አማራ ወጣቶች ያለ ትምህርት ናቸው። ምክንያቱም 8,000 ነው 7,800 ነው ትምህርት ቤቶች ፈርሰዋል። ህዝብ የማይረዳው ወያኔ ከሰሜን አማራ ተነስታ ከወልዳይ ተነስታ እስከ ደብረሲና አቅራቢያ ስትደርስ ያጠፋችው ትምህርት ቤቶች ብዛት እስካሁን አይነሳም። የወሎ ዩኒቨርሲቲ ፕሬዚዳንቱ ጋር እዚህ የኛ ተማሪ ነበር፣ አውቀዋለሁ personally። እና የፊዚክስ department ኣቸውን ላቦራቶሪውን እኛ ነን እንትን ያልነው፣ ምንድነው furnish ምንድነው የሚባለው resource ኡን በሙሉ ያሟላንላቸው የላቦራቶሪውን። እና እዛ አንድ ጓደኛ researcher ነው፣ እዛ ድረስ ሄዶ ፎቶግራፍ አድርጓል። እና ከዚህ ሄዶ የኛን ኮምፒውተር ወስደውታል ወደ ትግራይ። ማለት እንድንማር እንኳን አይደለም ያደረጉት። በዛኛውም በኩል የትምህርት ተቋማችን resource ኣችን አጥፍተው ነው የሄዱት።
እንዴት አይነት ወዳጅነት ወደፊት እንደሚፈጠር አላቅም በአማራና በትግራይ አካባቢ። ምክንያቱም በተለይ okay ያኔ በጦርነቱ ጊዜ ራሱን የቻለ ችግሮች ተፈጥረዋል። እሱን ወደፊት መነጋገር እንችላለን። ግን በአማራው ህዝብ ላይ ከሁለት ጠንካራ ተቋሞች፣ ከ TPLF ን የሚያክል ብዙ resource ያለው፣ ብዙ መሳሪያ ያለው፣ የውጭ ድጋፍ ያለው፣ አሜሪካን ጨምሮ የወረረው አማራን ክልል ነው። አሁንም የኢትዮጵያ መንግስት ተብዬውም አሁን የአማራን ክልል ነው በጣም ሙሉ ለሙሉ ሶስት ምንድን ናቸው እዝ ነው ያለው አሁን አማራ ክልል ውስጥ። እና ምንድን ነው ከ3 ዓመት በኋላ የምንጠብቀው? እነዚህ 8 ሚሊዮን በትምህርት ገበታቸው ያለው ደግሞ አንዳንዶቹ ትምህርት ቤቶች አሁን function የሚያደርጉትን የዚህ እንግዲህ መከላከያው ወሮታ ይዞታል፣ እንትን ለቀለብ ለምን መተኛ አድርጎታል። እና ይሄ intellectual genocide ያሰጋኛል። አሁን ሰዎች ብዙ ጊዜ ህዝብ እየሞተ ያለውን ነው፣ okay፣ እሱ ቀዳሚነቱ እሱ ነው። ግን equally ደግሞ ማሰብ ያለብን የተረፈው ምን አይነት ህብረተሰብ፣ ምን አይነት አማራ ነው የሚኖረው ከ5 ዓመት በኋላ? ይህ discontinuity ን ማለት ሶስተኛ ክፍል የጀመረ ሰው ይኸው አሁን እስከ ስድስተኛ መድረስ ሲችል የለውም ትምህርት። እና of course በዛ አካባቢ ላይ አንዳንድ ስራዎች እየተሰራ ነው ትንሽ የሚያበረታቱ፣ ግን መንግስት አይደለንም አንተም እኔም ምናችንም እና ያን ሁሉ ህዝብ ለማስተማር አይቻልም። ግን awareness ኡን መፍጠር ነው እንግዲህ አሁን የምንችለው። ይሄ ህዝብ እያደነቆሩት ነው። በ physical genocide ብቻ ሳይሆን educational genocide፣ የትምህርት ጥፋት እየተካሄደ ነው። የባህል ጥፋት እየተካሄደ፣ የቋንቋ ጥፋት እየተካሄደ ነው። የ even ከጎጃም አካባቢ የተመለመሉት ስንት መቶ ሺህ የተባሉት ልጃገረዶች ወደ ሱዳን፣ ወደ እንትን የተላኩት፣ ወደ አረብ ሀገር፣ ያንንም ስትመለከተው ራሱን የቻለ አለ። በሰራተኝነት እንኳን በሴት ሴቶችን ማፍራት የሚችሉ፣ መውለድ የሚችሉትን 19 24 ዓመት fertile የሆኑ እናቶችን፣ ወጣት እናቶችን ወደ ሌላ ሀገር ባርነት ነው፣ መውለድ እንዳይችሉ ነው። መውለድ አይችሉማ። በዛ አረብ ሀገር ሄደህ ያለውን ችግር ታውቀዋለህ። እና genocide ኡ ወይም ደግሞ የጅምላ ጭፍጨፋው ልበለው physical ም ነው፣ mental ም ነው፣ social ም ነው፣ ምን multi dimensional በጣም ብዙ ነው። ብዙ ብዙ ነው ይሄ ህዝብ እየተደረሰበት ያለው። እንደዚህ ላቁም መሰለኝ፣ እዚህ ላይ ላቁም።
ጥሩ ነው። አሁን እንግዲህ ወደ ማጠቃለያው፣ መቼም በአጭር በአንድ ሰዓት ውስጥ ብዙ ነገር ለማብራራት ሞክረሃል። ገና አልተነካ ብዙ ነገር ወደፊት የምናየው እንዳልከው። አሁን እንደ ወደ ማጠቃለያው ላይ ይሄ Journal of Amhara Study የሚል እንትን ዝግጅት እንዳለ ሰምቻለሁ። አጠቃላይ ስለሱ እንደው ባጭሩ ብታስረዳና ሰዎች ደግሞ በዛ ዙሪያ መተባበር እንዴት እንደሚችሉ፣ ምንድን ነው የ Journal of Amhara?
ጥሩ ነው፣ ልክ ነህ። እኔ ይኸውልህ Journal of Amhara Studies የሚለው journal peer reviewed journal ነው። Peer reviewed ነው። የሳይንስ እውቀት ያላቸው ሰዎች ናቸው የሚጽፉት። ታሪክን፣ የአማራን ታሪክ፣ የአማራን ሕዝብ ባህል፣ አማራነት የሚለውን ከሌሎች የኢትዮጵያ ሕዝቦች ጋር ያለውን ግንኙነት፣ ጣምራ ግንኙነት፣ ልዩነት የመሳሰሉትን፣ ለኢትዮጵያም ደግሞ በባህልም በ literacy ም በተለያዩ ዘርፎች በትምህርትም ያደረገውን አስተዋጽኦ ላይ ያተኩራል፣ ኢኮኖሚውንም ጭምር። ግን ምንድን ነው ያነሳሳው ብትለኝ፣ ስለ አማራ የሚወሩት በዚህ 50 ዓመት ውስጥ ግራ የሚያጋባ ነው እና ብዙ ትረካዎች አሉ፣ negative የሆኑ፣ እውነትን ያልያዙ፣ fake የሆኑ እና ያሳዝናል። አሁን በፋኖ አደረጃጀት ውስጥ እየገቡ የሚፈትሉ ሰዎች አሉ፣ ማለት senior የሆኑ የፖለቲካ ሰዎች። እና እነዚህ ሰዎች የተናገሩትን ከ2-3 ዓመት በፊት ስትሰማ አማራ ህዝብ አይደለም ይለዋል። አማራ ቋንቋ እንጂ ህዝብ አማራ የሚባል ምንድን ነው በጎሳ ይመስለኛል primordial የሚሉት ነገር አለ። Primordial የሚሉት ቋንቋ አለ አይደለ? በደሙ አማራ የሚባል የለም፣ ቋንቋ ነው። አማርኛ የሚባል ቋንቋ ለወታደሮች የተመደበ፣ በዛሬ አፄ ዮሐንስ አማርኛን እናርግ ይቀላል የሚል አርገው reduce ያደርጉታል። ይህንን የሚሉ ብዙ ሰው ስማቸውን ልዘረዝር እችላለሁ፣ ያዝኑብኛል ብዬ ነው። እና አሁን ያሉበት ሁኔታ የተለየ ነው። ለምንድን ነው ያንን የሚሉት? እንግዲህ ግማሽ አማራ ነን የሚሉ ወይ ሙሉ አማራ ነን የሚሉ የአማራን existence፣ አማራ የሚባል ethnic group የለም distinct የሆነ ለማለት ያለው እንትን ነው፣ ቅማንት ነው፣ አገው ነው እያሉ አዳዲስ ነገሮች በቃ እጅግ የሚዘገንን ነው ለአማራው። ዝም ብሏል የለሁም ማለት ነው እያለ እና እውነተኛው ታሪክ ምንድን ነው? የአማራ እውነተኛ ታሪክ፣ እውነተኛ identity ውን በሚመለከት የደረሰበትን ስቃይ፣ ጥፋት፣ ልማቱ፣ ሁሉን ነገር የሚመለከት ሳይንሳዊ የሆነ እውነቱ ይሄ ነው የሚል ነው። ጽሁፎችን ለ international፣ ምክንያቱም ለ international ኡ community access ባለው ሁኔታ በእንግሊዝኛም በአማርኛም አለ፣ ግን የ international community የበለጠ ይረዳል። ምክንያቱም አሁን international community አካባቢ ችግሩ አማራ ስትል እንትን ነው አደለ፣ ድሮ የኃይለ ሥላሴ ገዢው ስርዓት ማለት ነው፣ elite ኡ ነው አማራ ማለት ይላል። 98% ኢትዮጵያ አሁን እስኪ ካለው የኢትዮጵያ ክልል ውስጥ በኪሎ ብትሄድ፣ እንዲያውም አንዴ ከዶክተሮች ጋር ስናወራ ነው፣ በጣም ይሄ መቀንጨር ነው የሚባለው፣ malnourished የሆነ አይደለም መቀንጨር እዛ አካባቢ ነው የሚበዛው አማራ ክልል ውስጥ። Malnourishment ኡም እንደዛው የምግብ እጥረት እና ምንም የሆነ እንደሚተረከው አይደለም ይሄ አካባቢ ያለበት ስቃይ። ግን ትርክቱ ግን አማራን demonization ነው የሚደረግበት። Of course ከ16ኛው ክፍለ ዘመን ጀምሮ እንደሆነ የምዕራባውያኖች እጅ እንዳለበት ሁሉ እናውቃለን። ይህን ራሱ ማውጣት አለብን። አማራ demonization የሚል አንድ ጥሩ article ፕሮፌሰር አዱኛ የሚባሉ ሰውዬ፣ ዋለልኝ አዱኛ ነው፣ ወደ ካሊፎርኒያ አካባቢ የሚኖሩ፣ ጥሩ አድርገው ጽፈውታል እሱ ላይ እና ምን ያህል 16ኛው ክፍለ ዘመን ላይ ፖርቹጋሎች ኢትዮጵያን ካቶሊክ ለማድረግ ይፈልጉ ነበረ እና Jesuit ነው የሚባሉት እና አስቸገረ። በተለይ አማራው እዛ አካባቢ የነበረው ሃይማኖቴን፣ ኦርቶዶክስ ሃይማኖቴን ከእናንተ በፊት፣ እናንተ ካቶሊክ ከመሆናችሁ በፊት እኛ እኮ ኦርቶዶክስ ነን ብለው ተጋደሉ እና even ፖርቹጋሎች ስለ አማራ የጻፉት ከዛ ይጀምራል። ኃይለኛ ህዝብ ነው፣ ነጭ ይንቃል፣ ለአፍሪካም ያሰጋል የሚለውን ነገር ከዛ ጀምሮ ነው እንግዲህ አደለ የማን ነው እሱ barrel ማን ነው የሚባለው Powder Barrel ነው የሁለተኛው ዓለም ጦርነት ላይ የጻፈውን ያየን እንደሆነ ያው የእሱ culmination ነው። ለአማራ ጥላቻ ትላንት የተፈጠረ ነገር አይደለም። የውጭዎቹም እጅ አለበት። ይህንን explicate ማድረግ ያስፈልጋል። ጥላቻው መነሻው ነው። Ethnic group ኦቹ እነዚህ አሁን ሊያጠፉት የሚፈልጉት ኃይሎች በእነሱ እንትን የሆኑ ናቸው፣ coach የተደረጉ ናቸው። ሳይንሳዊ ስታደርገው አድሏዊ ሳይሆን ምንድን ነው አሁን ለምሳሌ እንደው የአማራ ህዝብ ማጋነን እንዳይመስል ስድስት ሰባት article ሊያቀርብል ይችላሉ ፊት ለፊት ያለ genetic adaptation ኑን ያየነው እንደሆነ የአማራ ህዝብ በከፍታማ ቦታ ላይ የሚኖረው፣ central high plateau የሚባለው ላይ የሚኖረው፣ በደም ተመርምሮ ሂሞግሎቢኑን 70,000 ዓመት የኖረ ነው። Okay፣ አማራ ነባር ነው እየተባለ የሚዘፈነው ቀልድ አይደለም። የአማራ ህዝብ እና ጥናቱ ተደርጎ አንዳንድ እንትኖችን ነው፣ ይሄን ያደለው የሚያጠና አሜሪካኖች ናቸው። Reference ኡን ልሰጥ ይችላል የሚፈልጉ ሰዎች ካሉ አለ። Genetic adaptation of አማራ ነው Ethiopians to high altitude ነው የሚሉት እና እዛ ውስጥ ሳይንስ ነው ያለው፣ ደም ነው፣ ሽንት ወስደው ነው። እና የባሌ ያለውን ያየህ እንደሆነ ከባሌም አንድ 2000 ሰዎች ናቸው ሂሞግሎቢን ምርመራ አድርገው ኦሮሞውን ከ500 ዓመት በላይ እንዳልኖረ ማለት እንግዳ እንደሆነ፣ 500 ዓመት ትንሽ ነው ማለት አይደለም፣ ግን አማራ ነባር እንደመሆኑ መሆኑን ከዚህ ሳይንስ ማለት genetic እኮ ነው፣ የትረካ እኮ አይደለም እኮ፣ genetic ም ይመሰርታል። እንዲህ አይነቱ ነገሮች መውጣት አለባቸው። እስካሁን ህዝብ ፊት አልደረሰም። በአብዛኛው ማሳነሱ፣ ማኮሰሱ ህብረተሰቡን እና ማጥላላቱ እና መግደሉ ነው ጎልቶ የታየው። እና እውነተኛ ታሪኩን በዚህ Journal of Amhara Studies ስታወጣው ብዙ dimension ኖች አሉ። ሴራውንም ጭምር፣ የደረሰበትን በደል እና systematically አሁን ምንድን ነው የሚባለው አርቲስቶች ላይ የሚደርሰውን ታዋቂ ሰዎች ላይ እየደረሰ ያለውን እና ታሪክን የማጥፋት ነገር፣ እነሱን የመሳሰሉ፣ በተለይ ይሄ የባህል ሚኒስቴር አካባቢ የሚደረጉ ነገሮች አሉ፣ ብዙ የሚያሳዝኑ ነገሮች። Even monasteries አሁን አይታችሁ እንደሆነ OLF ሸኔም በለው በጣም የሚያጠቃው አካባቢ እንትኖችን ነው፣ ምንድን ነው፣ ገዳማትን ነው። ለምንድን ነው ገዳማትን የሚያጠፋው? ገዳም መነኩሴዎችን የሚገለው፣ የሚረሽኑ፣ ታሪክን የዛን የአማራን ሕዝብ ታሪክ እንትን ነው። Painting ኦችን ታሪካዊ የሆኑ ወደ 800 ዓመት፣ 1000 ዓመት የቆዩ እየተዘረፈ ነው ያለው። እና ይህንን እንትን ማለት አለብን። በመረጃ ነው። ይህ ምንም ideology ነገር የለውም። እውነቱን ለቀሪው ትውልድ ነው፣ ለመጪው ትውልድ እንዲረዳው ነው። This is your culture, this is የአንተ እውነተኛ ታሪክ ይሄ ነው። ወይም ማን ነው የኦሮሞ አክራሪዎች የጻፉልህ ሳይሆን ይህ ነው የአማራ ታሪክ፣ ከኢትዮጵያ ታሪክ ጋር የተቆራኘ መሆኑንም inextricably intertwined መሆኑ፣ ስርስር ያለ መሆኑን ማሳየት ለማለት ነው ጆርናሉ። ሰዎች እንግዲህ በ2 ሳምንት ውስጥ እንግዲህ የመጀመሪያዎች ሶስት እትሞች ይወጣሉ። በዚህ አማርኛም ይኖራል። እየተማማርን እንግዲህ እናስተምራለን ማለት ነው። ህዝቡ ራሱ ታሪኩን አያውቀውም። እና ይህንን ነው እንግዲህ፣ ሳይንስ ነው፣ ትምህርት ነው፣ እውቀት ነው።
በጣም ጥሩ የሆነ ገለጻና ማብራሪያ ነው የሰጠህን። በጣም ነው የማመሰግነው። ይህም ጆርናሉ ሲወጣ እኛ የምንችለውን ያህል ሰዎች የሚያገኙበትን መንገድ ለማሳወቅ እንተባበራለን። እንግዲህ በአንተም በኩል ወደፊትም የተለያዩ ሰፊ ርዕሶች አሉ። በብዙ ርዕሶች ላይ እየመጣ እንደዚሁ አይነቱን ማብራሪያ እንደምትሰጥን ተስፋ አድርጋለሁ። በሌላ ፕሮግራም እስከምንገናኝ ድረስ በጣም አመሰግናለሁ። ደህና ሁንልኝ።
እኔም በጣም አመሰግናለሁ።
እሺ፣ የኢትዮ ጥያቄ ፕሮግራም ተከታታዮች፣ ፕሮፌሰር ግርማ መቼም በብዙ ርዕሶች ላይ የተለያዩ ግልጽ የሆኑ ጭብጥ ነገሮችን ነው የሰጠን። ወደፊትም በመምጣት እንደዚሁ ዛሬ ያላየናቸውን የተለያዩ ርዕሶች ላይ እንደሚተባበረን ያው ተስማምተናል። እንግዲህ በእናንተ በኩል ይሄንን የመሰለ ዝግጅት፣ ይህን የመሰለ ትልቅ ትምህርት ብዙዎቹ እንዲዳረስ share በማድረግ፣ subscribe በማድረግ እና ገንቢ የሆነ አስተያየታችሁን በማስቀመጥ የበኩላችሁን ትብብራችሁን አሳዩን። በሌላ ፕሮግራም እስከምንገናኝ ደህና ሁኑልኝ። አመሰግናለሁ።